ኤንቢ ሙሂብ ይሰማል?
ሰላም ሰላም፣ እንዴት ናችሁ?
ሰላም ነው ወንድማችን።
ይሰማል ይሰማል።
Okay፣ ሙስሊም ነህ?
አልሐምዱሊላህ ረቢል ዓለሚን።
Okay።
አዎ ሙስሊም ነኝ።
ቁርአን ተጠብቆ ብለህ ታምናለህ ወንድማችን?
100% ተጠብቋል። ቁርአን አልተበረዘም እንደ መጽሐፍ ቅዱስ።
Okay፣ 100% ተጠብቋል ብለህ ታምናለህ። Okay። እሺ፣ 10 ጊዜ ጡት የማጥባት ትዳርን ጋብቻን ሐራም ያደርጋል የሚለው የቁርአን አንቀጽ የትኛው ምዕራፍ ላይ ነው ያለው? እነ አይሻ ሲቀሩት የነበሩት ማለት ነው።
የለም የለም፣ ቁርአን ውስጥ እንደዛ የሚል የለም።
እኮ የቱ ጋር ነው ያለው? አይሻ ቁርአን ውስጥ ነበር ትላለች እንደዛ አይነት አንቀጽ።
እስኪ ሐዲሱን አንብበው በአረበኛ። Grade ኡ ምንድን ነው የሐዲሱ?
Okay፣ ቁርአን ውስጥ ከወረዱት አንቀጽ ውስጥ አንዱ አለች አይሻ ስትናገር፣ አይሻ said, "In what was sent down in the Quran," ቁርአን ውስጥ ከወረዱት ውስጥ 10 suckling made marriage unlawful፣ 10 ጊዜ ጡትን ማጥባት ትዳርን ሐራም ያደርጋል፣ ጋብቻን ሐራም ያደርጋል። But they were abrogated by five known ones and when the Prophet dies፣ ከዛ በኋላ ወደ አምስት ተቀየረ፣ 10 የሚለው ማለት ነው። The words were among what we recited in the Quran፣ ይሄንን ቁርአን ውስጥ ስንቀራው ነበር አለች። የትኛው ሱራ ላይ ነበር አይሻ ይሄንን ሱራ ስትቀራ የነበረው?
ላ፣ ሐዲሱን ቁጥሩን ንገረኝ። እኔ ራሴ ጋር አለኝ ሐዲስ። የእንግሊዝኛን አልቀበልም እኔ ብዙ ስህተት ስላለው ማለት ነው።
እና እሺ፣ አረብኛውን አንብብ።
ላ፣ እኔ ከራሴ ላንብብ።
እሺ፣ ሱናን አቢ ዳውድ 2000፣ ሱናን አቢ ዳውድ 2፣ ሱናን አቢ ዳውድ 2062 ላይ ታገኘዋለህ። መክፈት ትችላለህ? ክፈተው እስኪ።
አዎ እንደዛ። ላ ላ፣ ከራሴ ሱናን አቡ ዳውድ
2062። ገና አንብበህ ልትመለስ ነው። እስከዛ ሌላ ሰው ይቀጥል። ኤንቢ ሙሂብ፣ ሙሂብ የሚል account አለ። ይሰማል? ጆሃር፣ ጆሃር ተመልሳል። Okay ጆሃር፣ የት ነው ያለው ይሄ አንቀጽ? ሙሐመድ ያስተላለፈው ይህ ትዕዛዝ ቁርአን ላይ አይሻ ስትቀራው የነበረው የት ነው ያለው? የትኛው ምዕራፍ ላይ ነው ያለው? ጆሃር፣ ጆሃር፣ ጆሃር ባልሰማ ባላየ እያለ ነው። የትኛው የቁርአን አንቀጽ ላይ ነው 10 ጊዜ ጡት የማጥባት ትዳር ጋብቻን ሐራም ያደርጋል የሚል፣ ከዛ ደግሞ ወደ አምስት ተቀይሮ አምስት ጊዜ ጡት ማጥባት ወጣቶችን ማለት ነው ጋብቻን ሐራም ያደርጋል የሚል ቁርአን ውስጥ ሲቀሩ የነበረው ሰሃቦቹ፣ የሙሐመድ ሚስት ስትቀራ የነበረው፣ አይሻ ስትቀራ የነበረው የትኛው ሱራ ላይ ነው? ጥያቄያችን በጣም simple ነው። ሙስሊም ነህ ወንድማችን?
ሙስሊም ነኝ።
Okay።
አልሐምዱሊላህ።
ጥያቄውን ሰምተዋል?
ሰምቼዋለሁ።
Okay። ቁርአን ተጠብቋል ብለህ ታምናለህ?
ባላምንማ ሙስሊም ነኝ አልልህም ነበር።
Okay። ቁርአን እንዳልተጠበቀ ብታቅ፣ ቁርአን እንዳልተጠበቀ ብታቅ ከእስልምና ትወጣለህ ማለት ነው። እንዳልተጠበቀ ብታቅ
አይሰማም፣ ያስተጋባል።
አይ፣ ቁርአን ተጠብቋል ብዬ ስጠይቅህ አይ እንደዛማ ብዬ ባላምን ሙስሊም ነኝ አልልህም አልክ። ስለዚህ ቁርአን እንዳልተጠበቀ ብታቅ
ስለዚህ አይሻ ሙስሊም ነች ሙስሊም አይደለችም? እሱን ብትጠይቅልኝ።
ማንኛው?
አይሻ ሙስሊም ነች አይደለችም?
በጣም ጥሩ።
ቁርአን Which is አልጠፋም አልተቀነሰም ብዬ ማምን ነኝ አይነት stuff ስላለ ሰው ቁርአን የጠፋ አለ ብሎ የሚያምን ሰው ሙስሊም አይደለም። እንደሱ concept አይደለ? ከፈን አገኘኝ ከፈንኪ ከፈንኪስ ነው የሚለው።
አሳየኝ አሳየኝ።
እንዳንተ አባባል ቁርአን
ትርጉሙን አሳየኝ።
ቁርአን look
ተበርዟል፣ ተደርዟል፣ ፍየል በልቶታል የሚለውን አሳየኝ እስኪ በአማርኛ ትርጉም አሳየኝ።
መልካም። እንደዛ የሚል ሰው ሙስሊም አይደለም። Look፣ በደንብ አስተውሉ። እንደዛ ብሎ ያለ ሰው በሱ logic መሰረት ሙስሊም አይሆንም። ስለዚህ አይሻ ሙስሊም አትሆንም። ክርስቲያን ቀጥል። ስለዚህ አይሻ ሙስሊም አይደለችም ማለት the whole ቁርአናቸውን ይጥላሉ ማለት ነው። ሀዲሳቶችን አብዛኛዎቹን ከአቡ ሁረይራ ቀጥላ ያስተላለፈችው እሷ ስለሆነች። ቀጥል ክርስቲያን።
ምዕራፍና ቁጥር አውጣና ከቁርአን አሳየኝ።
Okay፣ ሱናን አቢ ዳውድ 2062 ላይ አይሻ ምን ብላ ተናግራለች? ቁርአን ውስጥ አንድ
ሀዲሱን ተው፣ ሀዲሱን ተውና ሀዲሱን ተው። እኔ ከቁርአን ነው አሳየኝ ያልኩ ያልኩ ያለሁት።
ሀዲስ አትቀበልም? ሀዲስ አትቀበልም?
መቀበል ሌላ፣ የመጀመሪያ መመሪያችን ቁርአን ነው።
እኮ ሀዲስ ትቀበላል። በሀዲስ አትመራም?
ቁርአን ትርጉም አለው አይደል?
በሀዲስ አትመራም?
ቁርአን ማለት ነው።
እኮ በሀዲስ አትመራም ወይ? ግልጽ አድርግ።
አላልኩም።
ስለዚህ በሀዲስ ትመራለህ፣ ሀዲስን ትቀበላለህ ማለት ነው።
እኮ ማን መቅደም እንዳለበት መጀመሪያ ማወቅ አለብህ።
Okay፣ ሙሐመድ ከሀዲስና ከቁርአንን ቁርአንን አስቀድሙ ብሎ የተናገረበት አለ?
አሁን ፍልስፍና ውስጥ አይደለም፣ አሳየኝ ነው። ቁርአን ላይ አሳየኝ። ሌላ ዝም ብላችሁ በአማርኛ መፈላሰፍ ሳይሆን ከቁርአን አውጣና አሳየኝ።
እኮ ሀዲስ አትቀበልም?
ክርክር ምንም
ግልጽ አድርግልኝ። ሀዲስን ትቀበላለህ አትቀበልም? ሀዲስን እንደ መረጃ ትቀበላለህ?
እኔ ወንድም ምልህን አልሰማኸኝም። በቃ ተወው።
እኮ ሀዲስ ትቀበላለህ አትቀበልም? ለምን ግልጽ አታደርግልኝም? ከሀዲስ መረጃ ሲመጣ
ቁርአኑ ላይ ተመለስ። ሀዲስ አይቀበልም። ቁርአኑ ላይ ተመለስ።
እቀበላለሁ።
ችግር የለውም።
ለምን እንደውም ከቁርአን ከቁርአን ቀጥሎ ሀዲስ ነው።
ችግር የለውም። ሀዲስ አይቀበልም። እንስማማ። ሀዲስ አይቀበልም። ሀዲስ አትቀበልም። እኔም ሀዲስ የማይቀበል ሰው ይስማማኛል። ቁርአን ማን የጻፈው? ቀጥል። ቁርአን ማን የጻፈው?
አሁን እኮ ርዕስ እየቀየርክ ነው። እኔ አሁን ሰምቼ የገባሁት
ቁርአንም ማን የጻፈው? ቀጥል።
ቁርአን ይጋጫል፣ ቁርአን ፍየል በልቶታል ምናምን ያል ለምን እንደዚህ አይነት አማርኛ ታወራላችሁ እናንተ?
ቁርአንም ማን የጻፈው?
ሰው ባህሪ የላችሁም እንዴ?
ቁርአንን ማን የጻፈው? እንስሳ ባህሪ ያለን አላልንህም። የሰው ባህሪ ካለ ጠየቅንህ። ቁርአን ማን የጻፈው? ስለዚህ ቁርአኒስት ብቻ ትሆንና በደቂቃ ውስጥ እስልምና ለቀህ እንድወጣ እናደርጋለን። ሀዲስ የማይቀበል ሰው በጣም ነው ደስ የሚለኝ፣ እንዴት እንደምሮጥበት ማለት ነው። 100 ጥያቄ ጠይቃለሁ፣ አንዷንም ሳመልስ
እሱን አንተ እድሜ ልክህን አውረው እሱ ማለት ነው። እሱ ለአንተ ወሬ ሆኖ ነው የሚቀረው።
ወደ ቁርአን መልሰው ክርስቲያን፣ ቁርአኑ ላይ መልስልኝ።
አብሽር፣
ወደ ቁርአኑ ግባ።
ለአንተ ወሬ ሆኖ ነው የሚቀረው እንጂ ይሄ ምንም
ሀዲሱን ተወው። Look፣ ክርስቲያኖች በደንብ አስተውሉ። ሙስሊሞችን exact word fallacy ብዙ ጊዜ ይወዳሉ። የት ቦታ ነው እንዲህ የተባለው፣ የት ቦታ ነው አሳዩን የሚል ጥቅስ ይጠይቋችኋል። ቁርአኒስት አድርጓቸው። ማን ነው ቁርአንን የጻፈው በሏቸው። ከቁርአን ማስረጃ አምጡ በሏቸው። ቢሊየን ዓመት ብትታገሷቸው ማምጣት አይችሉም። አንድ ጅብሪል ነው ያወረደው ይሏችኋል። ጅብሪል ጅኒ ነው፣ ሴጣን ነው፣ ምንድን ነው፣ ሰው ነው በሏቸው። መልአክ ይሏችኋል። ከቁርአን ማስረጃ አምጣ ብሉት። ጅብሪል exact word fallacy ተጠቀሙና exactly ጅብሪል መልአክ ነው የሚል አምጡ በሉት። አያመጡላችሁም። ሙሐመድ የት ነው የኖረው? የት ነው የሞተው? ማስረጃ ጠይቋቸው ከቁርአን አያመጡላችሁም። Exact word fallacy ጠይቋቸው። ከዛ ሱራ 11 111 ሂዱ። ማን ነው እሱ ምንድን ነው በሏቸው። ምንም ያውቁት ነገር የለም። ሙሉ ምዕራፉን ታስጥሏቸዋላችሁ። ከዛ በኋላ እያንዳንዱን እየሄዳችሁ ምንድን ነው ይሄ በሏቸው። የግዴታ ተፍሲርና ሐዲስ ያስፈልገናል ይሏችኋል። ያኔ no አያስፈልግም ብለሃል እኮ ቅድም። አያችሁ፣ አሁን ሲጨንቀው ወጣ። Exact word fallacy ትጠይቋቸዋላችሁ። አንዱንም ሳይመልሱ ይወጣሉ ማለት ነው። አንዷንም ሳይመልሷት ይወጣሉ። Anyways ሐዲስ ማይቀበል ሰው በጣም ነው ደስ የሚለን።
ምክንያቱም ሀዲሱ የመጣው ከ200 ምናምን ዓመት በኋላ ነው የተጻፉት ሀዲሳቶች።
መጽሐፍ ቅዱስን ማን ጻፈው? አንተ እስኪ መልስ።
ከ200፣ ቆይ አዳምጥ። ከ250 ምናምን ዓመት በኋላ የተጻፉ ስለሆኑ ማለት ነው። ስለዚህ አሁን ቁርአን ላይ ትቆምና ቁርአን ላይ ቆመ። ስለዚህ ቁርአን እንደተጠበቀ ከመናገራችን በፊት ምን ማወቅ አለብን? ተጠብቋል አልተጠበቀም ለማለት ማን ነው የጻፈው የሚለውን ማወቅ አለብን አይደለ? ስለዚህ ጸሐፊው ያስፈልገናል ማለት ነው። የቁርአን ጸሐፊ እነማን ናቸው? ከቁርአናችሁ አሳዩኝ። I'll take ሻዳ፣ ከዛ ከነብይ ጋር ገሃነም ገባለሁ ሻዳ ይዤልህ። የቁርአንን ጸሐፊ ከቁርአን አሳየኝ፣ ሻዳ የሚይዝልህ፣ ከዛ ከነብይ ጋር ገሃነም እንድገባ። ኩን እየጻፈ ነው አስገባው ክርስቲያን።
የወረደ ንግግር አትናገር።
ቁርአንን ጸሐፊ ያሳየኝ ማለት የወረደ ንግግር ነው። ከፈን ናግባ።
አይ ገሃነም
ጥያቄው ትክክል ነው፣ ግን መጽሐፍ ቅዱስን ማን ጻፈው? አንተ መናገር ትችላለህ?
ሐምዛ አዳምጥ። ከፈን አሁን ማስረጃ ልታሳየን ትችላለህ?
መጽሐፍ ቅዱስ
ሐምዛ።
እሺ፣ እኔ አንድ ጥቅስ ጥያቄ የሆነ ጥቅስ አለ ልጠይቅህ።
ከፈን። ማስረጃ ልታሳየን ትችላለህ? ስለ ቁርአን
ጥያቄ መቀበል የምችል ከሆነ።
ስለ ቁርአን ማስረጃ ልትሰጠን ትችላለህ? ቁርአንን ጸሐፊ አንዱን ምዕራፍ እንደው ከ114ቱ
ኦሪት ዘሌዋውያን 26፣ ኦሪት ዘሌዋውያን 26 ላይ ገብተህ እይልኝ።
ቆይ፣ ከመሮጥ በፊት የቁርአንን ጸሐፊ አንዱን ልነግረን ትችላለህ ወይስ አትችልም?
ቻው በቃ።
ወይንስ እስልምና parasite ነው፣ ክርስትና ላይ ካልተጣበቅ አይሆንልህም? ጥያቄ ካለ መጨረሻ እቀበላለሁኝ። ቅድሚያ መልስ። አሁን የተጠየቅከውን የምትመራበትን እምነት ማን የጻፈልህ? መልስ ትችላለህ?
ጥያቄ አለኝ አልኩህ እኮ።
ምንድነው ጥያቄ?
ኦሪት ዘሌዋውያን 26 ቁጥር 29 ላይ ገብተህ እይልኝ።
ኦ፣ እዛ ላይ ቁርአንን የጻፈው ከሌ ነው ይልሃል።
ኧረ እኔ
የቁርአን ጸሐፊ ነው።
አንተ የምትመራበትን መጽሐፍ ቅዱስ እይልኝ ብዬ ነው።
ብቀብርብስ ይህንኑ ጥቅስ አንተ የምትጠቅሰውን አሳይቼ ልቅበርብህ? ክፈትልኝ ክርስቲያን፣ ስለ እነማን እንደሚያወራ ላሳየህ። ኦሪት ዘሌዋውያን I think እሺ፣ ችግር የለውም። Show you አብሽር። ኦሪት ዘሌዋውያን ስንት?
26።
እሺ።
ምዕራፍ 26 ቁጥር 29 ምናምን ነው መሰለኝ፣ 29።
Alright, okay። ምን ሆነ? ምንድን ነው የሚለው?
ምንድን ነው የሚለው? አንብበው። እሺ።
አንብብ አንተ ራስህ። አንብብ።
አንብበው፣ መጽሐፍ ነው። እኔ እኮ መጽሐፍ አላነብም።
ለምን ትፈራለህ? አንብበው፣ አንብበው፣ አንብበው አንተ ራስህ አንብበው፣ አንተ ራስህ።
አንብበው፣ የራስህ መጽሐፍ ምንም የሚያስፈራ ነገር የለውም።
አንተ ራስህ አንብበው።
ምንም የሚያስፈራ ነገር አለው? አንብበው።
እኔ ለምን እፈራለሁኝ? አንብበው አንተ ራስህ።
እኮ መጽሐፍ ነው።
የወንዶች ልጆቻችሁንም ስጋ ትበላላችሁ።
አንተ አንብበው።
አዳምጥሽ። እሺ አዳምጥ፣ አዳምጥሽ ላንብብልህ አሁን።
እኔ
የወንዶች ልጆቻችሁንም ስጋ ትበላላችሁ፣ የሴቶች ልጆቻችሁንም ስጋ ትበላላችሁ። የኮረብታ መስገጃዎቻችሁንም አፈርሳለሁ፣ የፀሐይ ምሰሶአችሁንም አጠፋለሁ፣ ሬሳችሁንም በጣዖታችሁ ሬሳዎች ላይ እጥላለሁ፣ ነፍሴም ትጸየፋችኋለች። አንተ son of ሙታ፣ ይህን የምታደርጉ እነማን ናችሁ? ሙስሊሞች። ምን ስለምታደርጉ? Sorry, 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 sorry፣ አሳነስከኝ ራሴን። Sorry, sorry, sorry። አንዴ ምን አለ እግዚአብሔር? ይህንን የሚያደርጉትን እጸየፋቸዋለሁ። ለምን? የወንዶች እና የሴቶች ልጆቻቸውን ስጋ ስለሚበሉ። ይህን የሚያደርጉት ደግሞ ማን ናቸው? ሙስሊሞች። ይሄ የምታዩት መጽሐፍ ተፍሲር አልቁርጡቢ ይባላል። ይታያል አይደለ? ክርስቲያን ማውጣት ትችላለህ ወይንም ተፍሲር አልቁርጡቢ volume 2 ላይ page 85 ላይ ምን ይላል መሰላችሁ?
Yeah. ይታያል።
አሻፊ ኢትዮጵያ ውስጥ ያሉት በሻፊ መዛብ የሚተዳደሩ ናቸው። ማውጣት ትችላለህ ክርስቲያን? አንተ ጋር በደንብ ካሳየ ካሜራው አውጣው። እሺ አንተ አውጣው።
Volume 2 ነው።
አዎ፣ volume 2 85ኛው page ላይ። ስለዚህ እግዚአብሔር condemn እያደረገ እንትን እያላቸው ነው። እጸየፋችኋለሁ የሰው ስጋ ትበላላችሁና ብሉ እያለ ሳይሆን ወንድማችን የሰው ስጋ ትበላላችሁና እጸየፋችኋለሁ እንዲያደርጋችኋልና። እነማንን ነው? ዛሬ እናንተን ማለት ነው። እናንተን እግዚአብሔር ይጸየፋችኋል። ምክንያቱም ከተራብን ክርስቲያኖችን አርደን እንድንበላ ተፈቅዶልናል ብላችሁ ስለምታምኑ። 85ኛው page ላይ ክፈትልኝ ክርስቲያን።
Yeah.
አንብበው፣ ብዙም አይታይም ለእኔ።
Yeah, ብዥ ያለ ነው። እኔ ላንብብ።
አሻፊ ከሚለው ጀምረህ አንብበው። አሻፊ said that he should ከሚለው ጀምረህ yeah ቀጥል።
አሻፊ ማለት ሙስሊሞች የሚተዳደሩበት ኢትዮጵያ ውስጥ ያሉ በተለይ መጽሐፍ ነው እና አሻፊ says that he should it is not permitted to kill a dhimmi because this is a life respected or a Muslim or a captive። ምንድነው ዲሚ ማለት? እነዚህ ጂዚያ የሚከፍሉትን መግደል አይቻልም፣ ወይም ምክንያቱም የሙስሊሞች ንብረቶች ናቸው። Because is someone else property፣ የሙስሊሞች ንብረቶች ስለሆኑ። If he is from the abode of a war or a muhsan fornicator፣ ነገር ግን በምርኮ ከጦርነት ምርኮ የተያዘ ከሆነ ወይም ደግሞ ዝሙት የሰራ ከሆነ it is permitted to kill him and eat his flesh፣ ገድሎ ስጋውን መብላት ይቻላል። ዝሙተኛ ከሆነ፣ በጦርነት ምርኮ የተገኘ ከሆነ ማለት ነው። ስጋውን ገድላችሁ መብላት ትችላላችሁ፣ ገድላችሁ ስጋውን መብላት ትችላላችሁ ብሎ አሻፊ ተናግሯል።
እናመሰግናለን። ስለዚህ በጠቀስከው ጥቅስ መሰረት እግዚአብሔር የሚጸየፋችሁ ናችሁ። ምክንያቱም የወንዶችና የሴቶችን ሰው ነፍስ አጥፍታችሁ አርዳችሁ የምትበሉ ስለሆነ መጽሐፍ ቅዱሳችን ላይ ምን ይላል? ይሄንን ታደርጋላችሁና እጸየፋችኋለሁ ብሉ እያለ እያዘዘን አይደለም። እጸየፋለሁ ይሄን የምታደርጉት። ምክንያቱም ዘዳግም ምዕራፍ 13 ላይ አስቀድሞ ትእዛዝ ሰጥቷል። ይሄንን የሚያደርጉት ቆሻሾች እነዚህ ስላሉ እንደዚህ አይነቶቹን ቆሻሻ እንዳናደርግኛ አስጠንቅቆናል። ቅድስናችን ንጽህናችን እንንጠብቅ። እናንተ ግን ከተራባችሁ የሰው ስጋ አርዳችሁ ብሉ ተብላችኋልና ተፈቅዶላችኋል፣ ተፈቅዶላችኋል። ከእናንተ ሙሐመድ ገነት ይገባል ያለው ምርጡ ቆይ ካሊድ ቢን ዋሊድ የሰው ጭንቅላት ቀቅሎ የሚበላ ነበረ። ምርጡ ተዋጊ የሙስሊሞቹ የሚባለው የሙሐመድ ሳሃባ የሰው ጭንቅላት ቀቅሎ የሚበላ ነበረ። ስለዚህ እግዚአብሔር ይጸየፋችኋል።
ምን ላይ ያሳያል? ምን ላይ ያሳያል? እስኪ ያሳየን። ምን ላይ?
ያው አንብብ፣ አሁን ያሁን አነበብካል? አነበብክ ይሄንን?
አነበብኩ ምናምን አይደለም። ካሊድ ያልከውን ነገር አሳየን።
ካሊድን አሳይሃለሁ። ቀጣይ ይሄንኛውን አንብብ፣ አንብብ፣ ይሄን ይሄን አንብብ።
ደግሞ አሳየን።
ካሊድ ጋር እንሄዳለን። ይሄን አንብብ።
አንብብልኝ፣ አንብብልኝ። አላነበውም። አንብብልኝ።
ለምን አንብብ፣ አትፍራ፣ አትሸማቀቅ። ከተራብክ አንድ ቀን እኔን አርደህ ልትበላ ስለምችል አንብብ።
ሰበብ አታብዛ፣ አንብብልኝ።
ራስህ አንብብ። ለምን ትሸማቀቃለህ?
አትችልም እንዴ ማንበብ?
አዎ አልችልም። እንደ ነብይ ደደብ ነኝ፣ መሀይም ነኝ።
አትሳደብ
እኮ እንዳንተ መሀይም ነህ። ጀምር አልተማርክም።
አዎ እንደ ነብይ ነኝ።
ደደብ መሀይም።
አንብብ። አዎ መሀይም ነኝ። እንደ ነብይ አንብብ።
ቆሻሻ።
እውነት ነው። እንደ ነብይ በቆሻሻ ውሃ የምታጠብ ቅማላም ነኝ።
ወንድ ነህ አንተ። እንግሊዝኛ ማንበብ ከቻልክ አንብብ። ወንድ ነህ ማለት ነው። ወንድ ነህ።
እንደ ነብይህ ነኝ አልኩህ እኮ አንብብ። አንተ ከነብይህ
እንደሱ አይደለም፣ እንደሱ ሳይሆን እየሰማህ ነው።
ወንድ ነህ ወንድ ነህ አንብበው። ወንድ ነህ።
እዚህ ጋር በምርኮ የተገኘ ነው የሚለው ገብቶሃል አይደለም?
እሺ፣ በምርኮ የተገኘ እኮ እሺ፣
አዳምጠኝ። እዚህ ጋር የሚለው እኮ ማለት ነው በምርኮ የተገኘ ገንዘባቸውን እንጂ ሰዎቹን አይደለም።
ኦ።
ግልጽ አድርገህ እስኪ አንብበው፣ እንደገና አንብበው እስኪ።
ቆይ ቆይ፣ የእነሱ ስጋቸው የእነሱ ስጋ
ላላ ስለ አሁን ስለ ሰው ልጅ ስጋ አይደለም እየተናገረ ያለው ማለት ነው። በምርኮ የተገኘ ገንዘባቸውን ነው የሚናገረው።
Alright፣ እሺ። ቆይ ቆይ፣ ገንዘብና ስጋቸውን ገንዘባቸውን ገለህ ነው እንደሚበላው የእነሱን ስጋ
ጥላት ከሆነ ገንዘባቸውን ነው የሚያው በምርኮ የተገኘ ገንዘባቸውን ጥላት እኮ ናቸው።
ክፍሉ እንደዚህ ነው የሚለው። ቆይ ቆይ፣ እሺ፣ ገንዘባቸው ሙስሊምና እምነት አለው እንደ ገንዘባቸው?
እሱ ሙስሊምም ሆኖ የካደ ከሆነ ማለት ነው።
እምነታቸው ነገርኩ። I mean ገንዘባቸው እምነት አለው እንዴ?
እንደገና እስኪ እንደገና ተመለስ እናንተ አንብበው፣ ተመልሶ አንብበው እስኪ።
እምነት ገንዘባቸው ዝሙት ይሰራል እንዴ? እሺ ክርስቲያን አንድ ያስተካክልልኝ።
አንብበው፣ አንብበው፣ አንብበው።
አዳምጠኝ። ስለ ምርኮ ነው እኮ እዚህ ጋር እየተናገረ ያለው ማለት ነው። ስለ ከሃዲያኖች ምርኮ ነው።
ቆይ ቆይ፣ እሺ እንደዚህ ይላል፣ እንደዚህ ይላል። ቆይ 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 ቆይ፣ አንድ ያስተካክልልኝ። ከየቱ ጋር መጀመሪያው ነው አይታየኝም ብዙም። አሻፊ ከሚለው እንደዚህ ይላል። Okay፣ እኔ ከራሴ ላንብብልህ፣ እሱ ጋር አሳያቸው አንተ። አሻፊ said that፣ እሱ ጋር አሳያቸው አንተ። አሻፊ said that He should ከሚለው ጀምሮ እየው። It is not permitted to kill dhimma፣ አንዴ mute አድርግ፣ because his life is respected, or a Muslim or a captive, because he is someone else property። ምን አለ? ወጣ እንዴ? አለ አደለ? አዳምጥ። ዲማ የሆነን ወይንም ደግሞ የሙስሊም ባሪያ ገንዘብ ንብረት የሆነን እሱን መግደል ክልክል ነው። የሙስሊሞች ሀብት ስለሆነ እሱን አይፈቀድም አለ። ለምን? የሙስሊሙ ንብረት ስለሆነ ምን ማድረግ አይቻልም። እሱን ከተራብክ መብላት ስለማይቻል ማለት ነው። ነገር ግን አለ ቀጠለና if he is from the abode of war or a Muslim fornicator፣ ነገር ግን በጦር ሜዳ ላይ ያለ ከሆነ፣ ዘማዊ ከሆነ፣ it is permitted to kill him፣ እሱን መግደል የተፈቀደ ነው። And እናም eat his flesh፣ ስጋውን መብላት ይቻላል። ቀጥለውን ቀጥለውን ጀዋር ሐምዛ ጀዋር አውሩ አሁን። አውሩ አሁን።
አውሩ። የሁለታችሁ mic ክፍት ነው።
የምታወሩ ለእናንተ ነው እድሉን የሰጠሁት።
አውሩ ሁለታችሁ።
የእንትን የሙስሊም ንብረት የሆነውን መብላት አይቻልም አልክ ስትል ሰማሁ ልበል።
አዎ፣ ባሪያ አንተ ተቆጣጥረው ባሪያውን እሱን አርደህ መብላት አትችልም። ምክንያቱም ለምሳሌ
ካልካደ ማለት ነው።
ጀዋር ለምሳሌ የማረከውን ሰውዬ አንተ አርደህ መብላት አትችልም፣ የእሱ ንብረት ስለሆነ። አንተ የማረከውን ግን ገለህ አርደህ መብላት ትችላለህ።
አይልም። የሰውየውን ንብረት፣ አንተ የማረከውን የሰው ንብረት ነው የሚባል።
አሃ፣ የምን ንብረት? He ተብሎ የሚጠራው ማን ነው ወንድማችን? እሱ ተብሎ የሚጠራው ማን ነው?
What?
ሙስሊም ከሆነ እያለህ እኮ ነው። ሙስሊምን ሰውዬ አርደህ መብላት አትችልም። የሙስሊም ባሪያ ከሆነም ደግሞ አርደህ አትበላም። ሰውየው ሙስሊም ከሆነ አስቀድሞ እሱን መግደል አትችልም፣ አይፈቀድልህም። እሱን አርደህ ገለህ መብላት አትችልም። እንደገና ደግሞ even ሙስሊም ባይሆንም ደግሞ የሙስሊሙ ሰውዬ ባሪያ ከሆነም እሱን አርደህ አትበላም። ምክንያቱም የሙስሊም ወንድምህ ንብረት ነውና ሰውየው። ነገር ግን ጦር ሜዳ ላይ እያለ ሰውየው ዘማዊ ከሆነ፣ look፣ ዘማዊ ከሆነ፣ ጦር ሜዳ ከሆነ ያገኘኸው እሱን አርደህ መብላት ትችላለህ። ሁለቱ ይፈቀዱልሃል። ምን ዘማዊ ከሆነ ወይንም ደግሞ እየተዋጋ ከሆነ። እናክፋለህ። በቃ እሺ፣ በደንብ ግልጽ ላድርግልህ። ከፍ አድርግልኝ ክርስቲያን፣ ትንሽ ከፍ አድርግልኝና ከታችኛው ወደ እሺ፣ እንደዚህ የሚል የለም። ኢብን አልአረቢ said የሚለው፣ ኢብን አልአረቢ የሚለውን ደግሞ አድርግልኝ በደንብ ላጥራልህ። ኢብን አልአረቢ የሚለውን ከታች ስንተኛ መስመር መሰለህ? አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ መስመር አካባቢ ኢብን አልአረቢ እሱ ትልህ ኢብን አልአረቢን አሳያቸው፣ ምልክት ስጣቸው። ያ እሱ ማለት ነው። ኢብን አልአረቢ said፣ ኢብን አልአረቢ የሚለውን ደግሞ እናሳይ በደንብ። What I consider to be sound is that a human being may only be eaten when it is absolutely certain that doing that will save a person life. የሚበላው ሰው መቼ ነው አለ? አስፈላጊ ሲሆን የዛኛውን ሰው፣ አንተ ለምሳሌ ሙስሊም ነህ፣ ህይወትህን ለማዳን ስትል አስፈላጊ ሲሆን ሁሌም አይደለም የሚበላው። አንተ ለምሳሌ ተርበህ ምግብ አጥተህ ከሆነ ካፊር ያልከውን ሰውዬ አርደህ መብላት ትችላለህ።
ይቺን ንግግር የሆነ ጊዜ ስትናገር ሰምቻለሁ ልበል። ብዙ live ላይ
አዎ፣ ቪዲዮም ሰርቼበታለሁ፣ ምላሽም ተመላልሼበታለሁ።
ከዛ የመልስ ምት ዋጋን ሲሰጥ ወጣ አይዘ
ማን አባቱ ነው የሚሰጠኝ?
ብዙ ነው ይሄ።
ምንድን ነው መልስ ምት የምትሰጠኝ? ምንም ማንም የሚሰጠኝ የለም።
ሰጠሽ እንጂ ዋጋ።
ኡስታዞችን ደግሞ እናሳይ እችላለሁ። ቆይ ኡስታዞችን ላሳይ እችላለሁ።
Live record ቆይ ስማኝ ስማኝ ስማኝ።
ቆይ አዳምጥ።
አዳምጥ። ምላሽ ዋጋዬን ከተሰጠኝ አሁን ምላሹን አስደምጥ። ቀጥል ቀጥል፣ ምላሹን
Live record አለማድረጋችን ነው ጥፋታችን። ነቅለህ ስትወጣ።
እውነትህን ነው። Anyways ኡስታዞች ሂድና ግባና check አድርግ። YouTube ላይም አለልህ። የሶማሌ ኡስታዞች፣ የግብፅ የአልአዝሃር ዩኒቨርሲቲ መምህራን ደግሞ ምግባቸው ውስጥ ራሱ ሜኗቸው ላይ ምግብ ከተቸገረ ሙስሊሞች አርደው መብላት ይችላሉ የሚል አለ ሜኗቸው ላይ።
ሰውን አርደው መብላት ይችላሉ። አሳየን እስኪ፣ ሜኑ አለሽ ማስረጃው ወይስ ወሬ ብቻ ነው?
እየነገርኩህ እኮ ነው። Check አድርግ እሱን ግባና። አሁን እኮ መጽሐፍን አመጣሁልህ እኮ፣ ንብረት ነው ምናምን እንዳትል ምን አከፋውብህ? ከታች ያለው አከፋብህ። ምን ብሎ? "What I consider to be sound is that a human being." Human being ምንድን ነው እሱ ወንድማችን? Human being ማለት ምን ማለት ነው? Human being ማለት ምን ማለት ነው? መልስልኝ እባክህ መልስልኝ። "What I consider to be sound is that a human being may only be eaten" ምን ማለት ነው? Anyways ወደ topic ኡ እንመለስ ይመስለኛል። ክርስቲያን በጠየቅከው ጥያቄ ትገረፋታለህ እኔ ጋር ከገባህ። ወደ topic ኡ ተመለስ ክርስቲያን።
ያልከኝን ነገር አጣሁት። ሰርቼ ምናምን ያልከኝን ነገር ምን ብዬ ሰርቼ አጣሁት። የእንትን ዩኒቨርሲቲ ላይ ምናምን ብላውን ያወራው
ባሳይህ እስልምና ለቀህ ትወጣለህ።
What? ምን ለማለት ፎቶ ለማምለክ ነው ትቼ የምወጣው?
እስልምና ለቀህ ትወጣለህ? ጥቁሩን ድንጋይ ሂድና አምልክ፣ ካባውን ላስ ሂድና። ቀጥል ክርስቲያን፣ ወደ topic ተመለስ።
Okay እሺ። ሙስሊሞች በማስረጃ ነው የሚወራው እና እዚህ ቤት ያን ያህል panic ሆናችሁ nervous ሆናችሁ አትግቡ። Okay፣ መረጃችሁን ብቻ ትከፍታላችሁ፣ መረጃ እንከፍታለን፣ እናወራለን። ሌላ ነገር የለውም። መሐመድ እና ሙባረክ።
እሺ።
ነው።
ሙሐመድ።
አለን አለን።
ይሰማል?
ይሰማል። አይዋ።
ሰላም ነው?
አልሐምዱሊላህ።
Okay፣ ቁርአን ተጠብቋል ብለህ ታምናለህ ሙሐመድ? አልተበረዘም ወይም ደግሞ የጠፋ ቃል የለውም ብለህ ታምናለህ? ቁርአን ውስጥ የጠፋ ቃል የለም ብለህ ታምናለህ?
በቁርአን ከሆነ አምናለሁ።
Okay፣ ሙሉ ለሙሉ የጠፋ ቃል የለውም።
እኛ የምንፈልገው በቁርአን ነው።
ምን የምትፈልገው?
ይሄ ሀዲስ ነው አንተ የምታቀርበው። ቁርአን ከፈለግ ቁርአን መክፈት ነው ያለብህ።
Okay፣ ቁርአን አትቀበልም፣ ሀዲስ አትቀበልም?
ሀዲስ ሳይሆን ጥያቄው የቁርአን ስለሆነ ነው።
እኮ ጥያቄው የቁርአን ነው። ከማስረጃ ከቁርአን
ስለዚህ የሀዲስ ሲሆን የሀዲስ እንመልሳለን፣ የቁርአን ሲሆን ደግሞ የቁርአን ነው የምንመልሰው። ስለዚህ ማስረጃ የምታመጡት ነገር በቁርአን መሆን አለበት ማለት ነው።
Okay እሺ። የቁርአን ጸሐፊ ማን ነው? አሁን እንኳን እየተባላችሁ አትሰሙም እኮ። የቁርአን ጸሐፊው ማን ነው?
ጸሐፊ የሚባል ነገር የለም። ከቁርአን ማስረጃ
ጥያቄ እንቀይር እኮ፣ ጥያቄ ቁርአን ላይ ነው። ቆይ በቃ እሺ፣
ከቁርአን ነው መቅረብ ያለበት።
በቃ እሺ፣ ጥያቄን ቀይሬዋለሁ። የቁርአን ጸሐፊ ማን ነው? የቅድሙ ሀዲስ ላይ ስላለ ሀዲስ ከሀዲስ ስጠይቅህ ሀዲስ ላይ ማስረጃ ትሰጠኛለህ። አሁን ደግሞ ጥያቄ
እንደዛ ነው። ጥያቄው መሆን ያለበት እንደዛ ነው።
በቃ እሺ፣ ትቼዋለሁ። እሺ፣ የቁርአን ጸሐፊ ማን ነው? አሁን ቁርአን ላይ ነው የጠየቅኩህ።
የት አለ?
የቁርአን ጸሐፊ ማን ነው? ቁርአን ነው የጻፈው?
የት አለ የእሱ ማስረጃ? አሁን ያልከው ጥያቄ ከምን አገኘው አንተ?
ቁርአንን ማን ነው የጻፈው እያልኩ እየጠየቅኩ እኮ ነው። ማስረጃ ስጠኝ እያልኩ ነው።
የአንተን ሽንት መሽኛ ማን ነው የጻፈው? የሰጠህ ሽንት የምሸናበት?
መልሳቸውን እያያችሁ
እናመሰግናለን፣ እናመሰግናለን። እና ክርስቲያን ቆይ እናመሰግናለን። ቁርአንና የክርስቲያን ሽንት መሽኛ ተመሳሳይ ነው። Wow፣ እናመሰግናለን። ለዛ ነው ቁርአን ከካካ የተለየ significance የለውም የምንለው ለዛ ነው።
አንተ ስለምሸናበት ነው።
እናመሰግናለን፣ እናመሰግናለን። Thank you, thank you, thank you።
ቁርአን ማን ነው የጻፈ? ልመልስልህ አባት።
ከክርስቲያን ሽንት መሽኛ ይለያል ቁርአን?
አንተ ለካ ሳናቀው ክርስቲያን ሽንት መሽኛ እና ቁርአን እኩል ሆነዋል። ሽንት መሽኛ ፍጡር ነው መስሎኝ ነበረ። ቁርአን ደግሞ ፍጡር አይደለም ብለው ያምኑ ነበረ። ለካ
ኧረ መልስላችሁ። ስሙ ስሙ ስሙ፣ መጀመሪያ ዝም ብላችሁ አታውሩ።
አይ ተመሳሳይ ነው አለ እኮ በቃ።
አላለም አላለም አላለም።
ያን ሽንት መሽኛውና ቁርአን አንድ ነው ብሏል።
አላለም።
ሰው
አላለም።
ክርስቲያን ምንድን ነው ሳስሸማቀቃ?
አይ አንዴ እንዴ፣ by the way ከዚህ ቁርአን ጋር አይገናኝም። የኔ ይበልጣል እፎይታው እንጂ ምኑን ከምኑ አገናኝ? እንደዚህማ ዝቅ እንድታደርግ አልፈቅድልህም።
ሴቶቻችሁ ለእናንተ እርሻ ናቸውና እርሻችሁን በፈለጋችሁ ሁኔታ ረሱ የሚለውን ትዝ ሲል ጊዜ እንዴ።
ከቁርአን ከሆነ ከቁርአን ነው ጥያቄው መምጣት ያለበት። ከሐዲስ ከሆነ ከሐዲስ ነው። እያቀላቀልክ እንደ ሽንት መሽንያ ማለት ነው። አንተ ሽንት መሰለህ እንዴ? ቁርአን እኮ ማለት ሽንት አይደለም።
ያመሳሰልከው
ቁርአን ማለት ሽንት አይደለም። አዳምጥ መጀመሪያ።
ስለ ሽንት ግን ያወራል።
እንደ ሽንትህ ዝም ብለህ መሽናት አይደለም። ቁርአን ከሆነ ቁርአን ነው፣ ሐዲስ ከሆነ ሐዲስ ነው። በሐዲስም በቁርአንም አለ ለምትጠይቀን ቁርአን
እኮ ጠየቅንህ እኮ ቁርአኑን አሁን።
በቃ አትችልም እኮ አትችልም። ስለማትችል አትችልም። ዝም ብለህ ነው የምትጠይቀው። ጥያቄ የምትጠይቀው እንደዚህ አይደለም። በስነ ስርዓት ቁርአን ይዘህ ነው አይደለ?
እኮ ቁርአኑ ማን የጻፈው? ከቁርአን እሺ መልስልን።
ይጻፍህ። አንተ ራስህ አንተ ይሄን የጻፍከውን ማን ነው የጻፈልህ? ከየት ነው ያገኘው? አንተ መጀመሪያ ላይ አሁን መጀመሪያ ማስረጃ ስታስመጣ የነበረው ከየት ነው ያገኘው አንተ?
እኮ ተረጋጋ። አዲስ አልቀበልም እኮ ስላልክ ነው። አሁን አዲሶች አልቀበልም ስላልክ፣ ስለዚህ ቁርአን ብቻ መቀበለው ካልክ ጥያቄ ቁርአን ላይ ትጠየቃል።
እኔ ልመልስላችሁ።
ምላሹ ቁርአን ላይ ቀጥል።
እኔ ልመልስላችሁ።
እሺ ቁርአን ማን የጻፈው?
ቁርአንን ጻፈው የሚባል የለም።
ስለዚህ ቁርአን አልተጻፈም።
ምክንያቱም የፈጣሪ ቃል ነው። የፈጣሪ ቃል ነው። ሰብስቦ ያደራጀው ሰው አለ። የፈጣሪ ንግግር ስለሆነ ረሱል ከሞቱ በኋላ ከረጅም ዓመት በኋላ ተሰብስቦ እንደ መጽሐፍ አንድ ላይ ተደራጅቶ ተቀምጧል እንጂ ይሄ የሰው ቃል አይደለም። ሰው ሊጽፈው አይችልም። የሰው ቃል ነው ሰው ሊጽፈው የሚችለው። ለዚህ ደግሞ የፈጣሪ ቃል ለመሆኑ ማረጋገጫው ደግሞ ስህተት የለውም። ምንም አይነት የሚጋጭ ሀሳብ የለውም። ይህን ደግሞ አላህ ራሱ ተናግሯል። ከኔ ሌላ ሰው የጻፈው ቢሆን ኑሮ ግጭትን ታገኙ ነበር ብሎ ራሱ ተናግሯል ቁርአን ላይ።
ስለዚህ look፣ አሁን lame የሆነ argument ኡን አሁንም ደግሞ ላሳያችሁ። እኔ ጫላ አበበ፣ ቶሎሳ ሙባረክ፣ ኢብራሂም እያልኩ መጽሐፍ ብጽፍ አይጋጩም። አንዳቸው የተለያዩ ስሞች ናቸው።
እስቲ
አይ አዳምጥ። እነኚህ ያልተጋጩም ማለት የፈጣሪ ቃል እኔን ፈጣሪ ሊያደርገኝ እኮ ነው የሰውዬ በጌታ ስም። ስለዚህ እኔ ክርስቲያን የዓለምን ሕዝብ ስም ብቻ ብጽፍ ራሱ ሳይጋጭብኝ ሳልደግም ስማቸውን መጻፍ እችላለሁ። ስለዚህ እኔ ፈጣሪ ለሆን ነው እንዴ?
ስም መጻፍና
ብዙ ቆይ ቆይ አዳምጥ ቆይ አዳምጥ። መጽሐፍ አለመጋጨቱ በራሱ አንድ መስፈርት የፈጣሪ መስፈርት ተደርጎ አይወሰድም። ወንድማችን in billions መጽሐፍ ሊጻፍ ይችላል ወደፊት የማይጋጭ አንዳንድ መስመር ወይንም ደግሞ 10 10 page የምትሆን እንዳይጋጭ አድርጎ መጻፍ ይቻላል። ስለዚህ ያንን ጻፊው ፈጣሪ አያደርገውም። አንድ ሁለተኛ ምን ብሎ መለሰልን? ቁርአን እኮ የፈጣሪ ቃል ነው። ስለዚህ በሰው አቅም በሰው ሊጻፍ አይችልም። ቁርአኑ በሰው ሊጻፍ አይችልም። ግን ሙሐመድ ከሞተ በኋላ ሰብስቦ የጻፋቸዋል አለን። ደግሞ መልሶ በመጽሐፍ መልኩ የሰበሰባቸውና ይጻፋል አለን።
ሰብስቦ ያደራጀው ጻፈ አልተባለም። ያደራጀው ሰው አለ።
Thank you። ስለዚህ ቁርአን የሚደራጅ ነው፣ በሰው ተሰብስቦ የሆነ ተጠቃቅሞ የሚሰበሰብና የሚደራጅ ነው ቁርአን። Thank you። እሱም ደግሞ የተደራጀው በማን ነው? ሙሐመድ ከሞተ ከብዙ ዓመት በኋላ ወንድማችን እንዳለን በማይታወቅ ሰው ይሆናል ማለት ነው። ይሄ ደግሞ ማለት ምን ማለት ነው? ያ ሰውዬ ራሱ ነብይ ነው ወይ? ነብይ ነው ያንን የጻፈው?
አልተባለም። እንደዛ ለዚህ ማስረጃ እኮ የሳላ account ላይ ገብታችሁ ማየት ትችላላችሁ። አለ ሙሉ ማስረጃ። ያው ሳታዩ መከራከር ስለምትወዱ ነው።
አንተ የምታውቀውን ብቻ መልስ። አንተ የምታውቀውን ብቻ መልስ። ሰው ላይ ለምን ትለጠፋለህ? አንተ የምታውቀውን
ቆይ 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 ልጥራላችሁ። ቆይ ይግባ፣ ጠብቁኝ።
በቃ ጥራው።
እሺ ጠብቁ ጠብቁ፣ እንመጣለን።
Mute አድርግና ያዝ። እሺ ጥራው።
ጥያቄ አለኝ።
አንተማ እኮ ቁርአን ነው ማስረጃ ይብልሃል። ስለዚህ ቁርአንህን ብቻ ነው የምንፈልገው እኛም። ቁርአን ላይ ትቆምና ቁርአን ላይ ምላሽ ትሰጣለህ ማለት ነው። ቀጥል።
ቆይ ቁርአን ትቀበላለህ እንደ አንተ?
አዎ እቀበላለሁኝ። ቁርአን ላይ ጻፊውን አሳየን። ከቁርአን ቁርአንን ጻፊ ያሳየን። ቅድሚያ ቁርአናችሁን ማስጣር ስላለብን ማለት ነው።
ቁርአን እየጻፈ ኢየሱስ ክርስቶስ ጌታ ነው የሚል ማስረጃ ያሳየኛል።
አሀ፣ ቁርአን ለጻፊው ማስረጃ ኢየሱስ ጌታ ነው የሚል ነው።
ኢየሱስ ጌታ ነው የሚል ከመጽሐፍ ቅዱስ አሳየኝ።
እሱ ማስረጃ ለቁርአን ጻፊ ይሆናል ወይ?
እሱ አይደለም መጽሐፍ ቅዱስን
አሁን እዚህ ላይ ማለት እዚህ ላይ ክርክርና ስድብ ማስረጃ ሊሆን አይችልም።
እየሰማ ነው። መጽሐፍ ቅዱስን
አሁን የተጠየቀውን ብቻ መልስ።
ከብት እረኞች እኮ መጽሐፍ ቅዱስን ከብት እረኞች ጻፉት የሚል አለ። አሁን ለምሳሌ መጽሐፍ ቅዱስ ላይ ማለት ነው።
እና ምን ይሁን?
አለ የለም? ይሄን ታምናለህ?
ምን ይሆን?
እረኞች ጻፉት ይላል። እንዳውም ናሆም ላይ መሰለኝ መጽሐፈ ናሆም ማለት ነው።
እና ምን እና ምን ይሁን? እሺ ከብት እረኞች ጻፉት።
ይሄን ታምናለህ እኮ? ይሄን ታምናለህ አታምንም?
እረኛ የነበሩ ምን ይሁን ታዲያ? እሺ መሐመድ እኮ መሐመድ የበጎች እረኛ ነው።
ይሄን ታምናለህ?
ስለዚህ ምን so what?
ቆይ አሁን እዛ ውስጥ አይደለም፣ ናሆም ላይ፣ መጽሐፈ ናሆም ላይ።
አይ ምንድን ነው point ሽ? እረኞች ጻፉት እንደው ቢባል እንኳን እረኛ የነበረ ሰው ጻፈ ቢባል እንደው መሐመድ እረኛ ነው። ስለዚህ እረኛ ከጻፈ አትቀበልም። ስለዚህ መሐመድ እረኛ ነበረ፣ ነብይ አይደለም። በአንተው premise መሰረት ማለት ነው።
ቆይ ማስረጃ አለክ ነብይ አይደለም የሚል?
ማስረጃ አለ ነብይ አይደለም የሚል ይለኛል። ምንድን ነው እያወራሁ ያለሁት?
እያልክ እኮ ነው ታዲያ።
Okay፣ ከቁርአን ማሳየት ትችላለህ። ቁርአን ግልጽና የተብራራ ነው ብለህ ታምናለህ አይደለ?
አምናለሁ። ጽድት አድርጌ ነው።
Okay፣ ግልጽና የተብራራ ከሆነ ከቁርአን ላይ አሁን ጸሐፊውን አሳየን።
ከቁርአን
Yeah።
Hello.
እሺ አንዴ መናገር እችላለሁ?
ቀጥል ትችላለህ።
በጣም ጥሩ። እኔ እዚህ ላይ መናገር የምፈልገው ነገር ቢኖር ለውድ ወንድማችን እፎይና እንደዚሁም ለሚጠይቁት ማህበረሰብ አንድ ማስተላለፍ የምፈልገው ነገር ከተቻለ ለእሱ ወይም እፎይ የሚጠይቃችሁን ነገር ከቻላችሁ መመለስ፣ ካልቻላችሁ ደግሞ ህዝብ እናንተ ስር ገብቶ እያዳመጣችሁ ስለሆነ ከትልቅ ሰውና ሀገር እያዳመጣችሁ ስለሆነ የማይሆን ነገር ባንመልስና ባንጋጭ፣ የማይመስል ንግግርን ባንጠቃቀም ደስ ይለኛል። ምክንያቱም ስለ እምነት ነው። ሁለቱም እምነት ተሳደቡ፣ ተኮራረፉ የሚል እንትን የለውም። በእኔ አንድ ሰው ሲጠይቅ ጥያቄውን በስርዓቱ መጠየቅ አለበት። የሚመልሰውም እንደዛው በስርዓቱ መመለስ አለበት። ካልቻለ ደግሞ እዚህ ላይ አለመግባት። ተግባባን። Warreen asirra እዚህ ላይ ገብታችሁ ለእልህ መመለስ ካቃተ በቃ ፈልገህ እስክትመልስ ድረስ የማይመስልና የሆነ ለቃላቶች ራሱ የሚደብር ነገር እዚህ ላይ አለመጠቀም። ወንድሞቻችን እነ እፎይ ደግሞ ስትጠይቁ ቻይ መሆን አለባችሁ፣ ወይም ደግሞ ትዕግስተኛ መሆን አለባችሁ። እነሱ ቢለጠጡም ወይም ደግሞ የሆነ በቃላቶች እንትን ቢሆኑ ብዙ ሰውን እያስተናገዳችሁ ስለሆነ ቻይን ያምጡ። በቃ እነሱ የሚያምኑበት አሁን ለምሳሌ እነ ሁሱ አሉ፣ እነ ብዙ እነ አብዱልሐኪም አሉ፣ ብዙ ብዙ አዋቂዎች አሉ ከእናንተም ጋር ማለት ነው።
በቃ እሺ፣ ወደ point ኡ እንመለስና እኔስ የምትለው አለ ቁርአን ላይ?
እኔ ቁርአን እሱን ለመግለጽ ቃላቶች ያጥሩኛል፣ ግን እዚህ ላይ ወጥቼ የምመልሰው መልስ
እስቲ ቃላቶች ከሚያሳጥር አንድ ጥቅስ እስቲ፣ ቁርአንን ለመግለጽ ቃል ከሚያሳጥር እስቲ አንድ ጥቅስ ጥቀስልን።
ይኸውልህ ወንድሜ፣ እኔ እውቀቱም የለኝም።
No, ቁርአንን ለምሳሌ ቁርአንን ለመግለጽ ቃላቱ ራሱ ይከብደኛል እንዳልከው አንድ ጥቅስ እስቲ ከቁርአን ውስጥ እንደው ምስጥስጥ የሚያደርግ፣ ሰዎችን አይምሮና ቀልብ የሚገዛ፣ በጣም እስቲ የተመሰጥክበትን ቁርአን ክፍል አንድ ጥቅስ ጥቀስልን።
ስለ ጊዜ አግኝቼ እያልኩ ያለሁት ውስጡ ገብቼ እኔ ቁርአንን ጊዜ አላገኘውም ለመማርም ለእንትን ይተረዳኛ። ይሄ ማለት ደግሞ ቁርአንን አሳንሰዋለሁ ወይ ደግሞ ከፍ አደርገዋለሁ ሳይሆን እውቀቱ ኖሮኝ እንደዛ ቀርቼ ወይም ደግሞ እውቀቱን አምጥቼ ብነግርህ ደስ ይለኛል። ሌላውም ሰው ደግሞ ቢሰማ ደስ ይለኛል። ግን እዛ ጋር አልደረስኩም። እንደኔ አይነቱ አሁን እውቀት ያሌለው ነው እናንተን የሚሰድባችሁ፣ ሌላውም ደግሞ የሚያዳምጥ
ችግር የለውም በቃ ችግር የለውም በቃ።
እኔ ይህንኑ ሀሳብ ለማስገባት ነው። ይቅርታ፣ አመሰግናለሁ።
መልካም እሺ፣ እናመሰግናለን። ስለዚህ ቁርአንን በግልጽ የተብራራ ነው። ግልጽ እንደዚህ ነው እንደዚህ ነው። ያ ግልጽ የሆነው ነገር ግን እያንዳንዱ ማብራሪያ የሚፈልግ እንጂ ቁርአን ግልጽና የተብራራ አይደለም። ለብዙ ነገሮች ማብራሪያ የሚሻ ያውም external፣ internal እዛው በራሱ የሚብራራ ያልሆነ ነው። So የዛሬ claim ኣችን ምን ነበረ? ቁርአንን አሳዩን እስቲ ማነው ጸሐፊው ከቁርአናችሁ ግልጽና የተብራራ እንደሆነ የመጀመሪያው። ከዛስ external የምትወጡ ከሆነ ደግሞ ከቁርአን የተቀነሱ ክፍሎች አሉ ወይ? ሁለቱ ናቸው። ጀዋር።
እናወራ ከኔ ጋር።
እሺ መልካም፣ እንኳን ደህና መጣ።
ቀጥል።
እንኳን ደህና መጣ።
እሺ፣ አመሰግናለሁ። አመሰግናለሁ።
የቁርአን ጸሐፊን ከቁርአን ውስጥ ማሳየት ትችላለህ?
አዎ ማሳየት እችላለሁ።
መልካም ቀጥል።
እሺ የቁርአን ጸሐፊ ከሐዲስ ላሳይ?
ከቁርአን የጠየኩህ።
እሺ ከቁርአን አሳያለሁ። ትልቁ ላይ ታደርገኛለህ?
ጥቅስ ጥቀስ።
ጥቀስ
አጤርላ ሳይሆን ጥቅስ ነው የሚጠቀሰው እኛ ቤት።
እሺ ጥቅስ ልጥቀስልህ። ሱራ 59 ቁጥር ሱራ 59 ክፈት።
ክፈትለት።
ሱራ 59 ቁጥር ስንት?
ወማ አታኩም ረሱል።
እንግዲህ የቁርአን ጸሐፊ ሊናገረን ነው guys። ቁጥር ስንት አንቀጽ ስንት? አይ ወንድማችን አንቀጽ
ሱራ 59 አንዴ ሱራ 59 ከፍተሃል?
አዎ ከፍቼ እልሃለሁ።
Okay አንዴ አንቀጹን ልንገርህ። አንዴ
Okay ከላይ የሚባል ሰውዬ ቁርአንን ጽፏል።
Okay አንዴ ቆይ ላሳየህ። ቁጥር 7 ላይ።
ቁጥር 7 ላይ okay፣ ምን ይላል? አላህ Okay አላህ ከከተሞቹ በመልእክተኛው ላይ የመለሰውን ከእናንተ ውስጥ በሀብታሞቹ መካከል ተዘዋዋሪ እንዳይሆን ለአላህና ለመልእክተኛው ለዝምድና ባለቤት አባት ለሌላቸው ልጆች ለድሆች ምንድን ነው ማን ነው ይላል እዚህ ጋር የቁርአን ጸሐፊ ወንድማችን?
አንብበን። አንብበው አንብበው አንብበው።
አንብበው አንብበው ክርስቲያን።
Okay
መልሱ ላይ እያገኘን ነው።
Okay
የቁርአን ጸሐፊ ነው። አዳምጡ ከስር የቁርአን ጸሐፊ እየነገረን ስለሆነ
አንዴ አንዴ ቆይ ቆይ አንዴ ቆይ አንብበውና ላሳየህ። አንብበው።
Mute አድርግ። አላህ ከከተሞች ሰዎች በመልእክተኛው ላይ የመለሰው ከእናንተ ውስጥ በሀብታሞቹ መካከል ተዘዋዋሪ እንዳይሆን ለአላህና ለመልእክተኛው ለዝምድና ባለቤት አባት ለሌላቸው ልጆች ለድሆችም ለመንገደኞች ነው። መልእክተኛው የሰጣችሁን ነገር ያዙት፣ ከእነርሱ ነገር ተከልከሉ፣ አላህንም ፍሩ፣ አላህ ቅጣት ብርቱ ነውና።
እዚህ ጋር
Okay ማነው ይላል?
በጣም ጥሩ በጣም ጥሩ።
ስሙ ማን
እዚህ ጋር አሁን መልእክተኛው አንዴ አንዴ ቆይ
ስሙ መጀመሪያ ስሙን ተናገር። ስሙን ንገረንና ከዛ በኋላ
አንዴ አንዴ ቆይ አንዴ
ስም ጥቀስ። ቆይ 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 ስም ጥቀስ።
አንዴ ቆይ አንዴ ቆይ ላብራራው እኮ አንዴ ቆይ ላሳየህ እኮ ነው ከከፈትኩት ላይ እዚህ ጋር አሁን አንዴ ኧረ አንዴ ላውራ እኮ ላሳየህ እኮ ነው። መልእክተኛው አንዴ
ማን ነው መልእክተኛው?
መልእክተኛው ነቢ
መሐመድ የሚለው የትኛው ክፍል ነው? የትኛው አንቀጽ ላይ ነው መሐመድ የሚለው?
እዚህ ጋር አሁን መልእክተኛው
መሐመድ የሚለው የትኛው ላይ ነው? መሐመድ የሚለው የትኛው ጋር?
አዳምጠው እንጂ እፎይ አዳምጠው።
ከስሩ ማናችሁም ጣልቃ እንዳትገቡ። ቆይ ቆይ አዳምጥ ኤልያስ።
አንዴ
ሌላ ጋር ፖለቲካ እንደምሰራ እኛ ጋር ስለማሰራ ቁርአን ግልጽና የተብራራ ስለሆነ ቆይ ቆይ
እኮ መልእክተኛው ስማኝ አንዴ፣ መልእክተኛው የሰጣቸውን ማንኛውም ነገር ያዙት ይላል። ስለዚህ ነቢ መሐመድ የተናገሩት ማንኛውም ነገር ይያዛል። ነቢ መሐመድ ደግሞ በሌላ በሐዲሳቸው ደግሞ የቁርአንን ጸሐፊያኖች ነግረውናል። ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም ከቁርአንም እንኳን ማሳየት ይቻላል ማለት። ስለዚህ ወደዛ ሐዲስ ደግሞ ወስጄ አንዴ ቆይ፣ ወደ ሐዲሱ ደግሞ ሄደን ደግሞ
ስለ ቁርአን ቆይ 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 ቆይ። አንደኛ ይሄ አዳምጥ አዳምጥ። አንደኛ ይሄ መሐመድ ነው አይደለም መልእክተኛው። አዳምጥ።
አላሳየ እሺ፣ ሙሐመድ እንደሆነ ከተፍሲር ላሳየ።
አዳምጥ። መሐመድ መሆኑን አሳየን።
ማነው መልእክተኛው? ማነው መልእክተኛው?
መሐመድ መሆኑን አሳየን። ሴጣንም ሊሆን ይችላል አናውቅም።
እሺ፣ ማነው መልእክተኛው?
ሴጣንም ሊሆን ይችላል አናውቅም።
ማነው እሺ፣ አንተ ማነው የምትለው? እሺ፣ ማነው መልእክተኛው?
አልተጠቀሰም፣ አይታወቅም።
Claim ማድረግ አንተም claim ማድረግ እኔም claim ላድርግ። ከዛ በማስረጃ ደግሞ እንየው።
አይታወቅም። አትጩህ። ማስረጃ አለኝ። ቁርአኑ ግልጽና የተብራራ ነው። Look፣ ግልጽና የተብራራ ስለሆነ አንደኛ ጸሐፊ ነው የተባለው እንጂ የሰጠ ተቀበለ የሚል አይደለም። የቁርአን ጸሐፊ ማን ነው? ጥያቄያችንን ተረዳ። ቅድሚያ የሰጣችሁ
እኮ እሱ ጋር ልመጣልህ።
ቆይ፣ ስለዚህ ቁርአንን የሰጠ ያልሰጠ አይደለም ጥያቄያችን፣ የጻፈ ማን ነው? ስለዚህ ሙሐመድ ጽፏል እያለ ነው ወንድማችን።
አይ no፣ አላልኩም እንደሱ። No, no, no፣ ያላልኩትን ነገር አታውራ እንጂ ተረጋጋ። መልእክተኛው የሰጣችሁን ማንኛውም ነገር ያዙ። وما آتاكم الرسول አይታል ረሱሉ ብሎ ገልጾታል ማለት ነው።
ችግር የለውም። ረሱል የተባሉ ሌሎችም አሉ።
ረሱል ደግሞ ነቢያችን ነቢያችን ናቸው ሰለላሁ ዐለይሂ ወሰለም እና መልእክተኛው ነቢያችን ሰለላሁ ዐለይሂ ወሰለም የሰጣቸውን ማንኛውም ነገር ያዙ።
ችግር የለውም። አሁን ሙሐመድ ቢለውን የታለ አሳየኝ። አሳየኝ። የቱ ጋር ነው መሐመድ ቢለው? ሰውዬ መሐመድ ቢለው የትኛው ክፍል ነው?
እሺ፣ ማን ነው መልእክተኛው እዚህ ጋር?
ሙሐመድ የሚለውን አሳየኝ።
እሺ ላሳየህ፣ ትልቁ ላይ አድርገኝ።
ጥቀስ ጥቅስ።
በኮ ትልቁ ላይ አድርገኝ ላሳየህ።
ጭንቅላታችሁ ከተቀባችሁ ውጭ አታውቅም። ጥቅስ ጥቀስ። እኛ ቤት ነው የገባኸው።
እኮ ትልቁ ላይ አድርገኝና ከፍቼ ላሳየህ። ይኸው ልክፈትና ላሳየህ።
ጥቅስ ጥቀስ። የተቀባችሁን አንፈልግም እኛ። ጥቅስ ጥቀስ። እሷን
ኧረ የተቀባን አይደለም፣ እኔ በማስረጃ ነው ማሳየህ።
አይ፣ እዛ የተጭበረበረች ጥቅስ ጥቀስ።
አተልቀኝ፣ አተልቀኝ፣ ኧረ አተልቀኝ፣ አተልቀኝ ላሳየህ።
ቁርአኑ ላይ ጥቀስ። አትጩህ። ፖለቲካ ለመስራት ይኸውልህ፣ አተልቀኝ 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 ብለህ አትውጣ። ጥቅስ ጥቀስ።
እኮ ላተልቀኝና
ጥቅስ ጥቀስ። ጥቅሱን ጥቀስ።
ሐዲስ ላይ ተፍሲሩ ላይ ላሳየህ።
ሐዲስ አልጠየቅንህም እኛ ተፍሲር አልጠየቅንህም። ተፍሲር ትናንት የተጻፈ ነው። ቁርአንን ጥቀስ።
ከዚሁ የቁርአን አንቀጹን ተፍሲር ላሳየህ።
ተፍሲር ትናንት የተጻፈ ነው። ተፍሲር ተቀበል የሚል የለህም። በመጀመሪያ ደረጃ ቁርአኑ ግልጽና የተብራራ እንደሆነ ድገመው። ክርስቲያን አንዴ ክፈትልኝ።
እኮ ግልጽና የተብራራ ነው ማለት እኮ አንዴ ሱራ 6 114ን ክፈትለት።
ክርስቲያኖች ቤት ነው የገባው ወንድማችን። ተጨምቀህ ታጥበህ ተሰጥተህ ትወጣለህ።
ሱራ 6 114ን ክፈትለት። ሱራ 6 114ን ክፈትለት።
አይ ተረጋጋ፣ ተረጋጋ፣ ተረጋጋ።
የለመደው አንቀጽ
እዛም ራሱ የጠቀሰውን ክፈተው ላሳይ። እሱንም ባለፈው የተጨመክበት ስለሆነ ማለት ነው። ያ
እስቲ ማን እንደሚጨመቅ እናያለን።
ተፍሲር ይለኛል። እንደ ስለ ቁርአን እያወራን
በጣም ብዙ ማታውቀው ነገር እንዳለ አሳይሃለሁ። ቆይ።
ሙሐመድ ከሞተ ከ700 ዓመት
ስለ ቁርአን እያወራን ተፍሲር
እኮ ቁርአን እኮ ተፍሲር ማለት የቁርአን ማብራሪያ
ና ና ና፣ አንብብ አንብብ።
Mute አድርጋ።
ቁርአን ማለት ተፍሲር ማለት የቁርአን ማብራሪያ ነው።
አንብብ።
ካላወቅ
አባቴ ጻፈው አያቴ ጻፈው የማይታወቅ መጽሐፍ ይዛ አትምጣ።
የት ነው?
ምክንያቱም
ምን ሱራ ነው?
አንድ mute አድርገው please። የን ምዕራፍ 89
አንዴ እሺ፣ አንተ mute አድርግና ከሱ ጋር ላውራ። አንተ mute አድርግና ከሱ ጋር ላውራ።
Mute አድርግ፣ mute አድርግ።
አትንጫጫ።
አንተ mute አድርግ። እሺ፣ ከአንተ ጋር አወራ።
አትንጫጫ። ክርስቲያኖች ቤት ነው የገባው። ጥቅስ ነው የሚጠቀሰው እንጂ ቆይ፣ አትንጫጫ፣ አትንጫጫ።
ከማን ጋር ነው የማወራው? ከአንድ ሰው ጋር። እሺ፣ ከአንተ ጋር። እሺ፣ ከአንተ ጋር።
አንተ የማውራት ብቃቱም ገና አቅሙም የለህም።
እኔ በጥቅስ ነው
ጥቅስ ነው የሚጠቀሰው ወደፊት። ጥቅስ ብቻ ትጠቅሳለህ፣ ይከፍትልሃል።
እሱን እናያለን እኮ ነው አሁን።
አበው በእናትህ ተረጋጋ፣ ወንድማችን ተረጋጋና ጥቅስ ጥቀስ።
በጣም ቀጥል።
አጤራ ቀብተው የሰጡን የላኩን ሽንት ቤት ክተተው እሱን። አሁን ጥቅስ ነው የምትጠቅሰው። ስለዚህ ቁርአኑ ምን ይላል ስለ ራሱ ሲናገር መጽሐፉ look መጽሐፉንም ለሁሉ ነገር አብራሪ ነው ብሎናል። ስለዚህ ለሁሉ ነገር አብራሪ ከሆነ ጸሐፊው የተብራራ ነው።
አዎ የሁሉ ነገር አብራሪ ማንም አልካደም።
መልእክተኛው ማን እንደሆነ የተብራራ ነው ማለት ነው። ስለዚህ የጠቀስከው ጥቅስ
በጣም አሪፍ በጣም አሪፍ እንደዚህ እሺ፣ በጣም አሪፍ በጣም አሪፍ።
አሁን ቀጥል። ጥቅስ ጥቀስለት።
በጣም አሪፍ። እሺ፣ በጣም አሪፍ። ያው አሁን ልብ ብላችኋል። እሺ፣ ችግር የለም። አሁንም ያው አንተ ባመጣኸው ራሱ ደግሞ አሳይሃለሁኝ። አሁን ይኸው ምን እንዳለ ሰምታችኋል ሁላችሁ።
ጥቀስ።
ቁርአኑ እኮ አንዴ ኧረ አንዴ ላውራበት። እሺ እንድናወራ አንዴ ያስገባል። ቁርአኑ ግልጽና የተብራራ ነው፣ ምንም አብራሪ አያስፈልገውም ብሎናል። ልብ ብላችኋል። አሁን እኔ ተፍሲር ልገልጥለት ስል ተፍሲር አንፈልግም፣ ቁርአኑ ግልጽና የተብራራ ስለሆነ ሌላ ነገር ምንም አንፈልግም ብለዋል። ሱራ 59 ቁጥር 7 ጋር ውሰደኝ። አሁን ደግሞ ታያለህ። እሱ በራስህ መሳሪያ ማለት ነው። አንተ ራስህ ባወጣኸው ልኬት ራስን ሲይዝህ ሱራ 59 ቁጥር 7 ላይ ውሰደኝ።
ክርስቲያን ውሰድልኝ እዛ ስለዚህ ቁርአኑ ግልጽና የተብራራ ነው ብሎናል።
ሱራ 59
Look፣ በደንብ አስተውሉ። አሁን ቁርአኑ ግልጽና የተብራራ ነው ብሎናል።
ልብ በሉ። ምንም ምንም ማብራሪያ፣ አዎ፣ ምንም አንፈልግም።
ማብራሪያ አያስፈልገውም።
አድርግ በእናትህ፣ ተደርቦ ያወራል።
አትደረብ አንተ አትደረብ ወንድማችን። ቁርአኑ ምንም ማብራሪያ አልፈልግም፣ ግልጽና የተብራራው ነኝ ካለ በኋላ በተፍሲር ነው የምናብራራው እያሉን ነው። Which is ግጭት ይባላል። ይሄ ወንድማችን ስለማያውቅ ነው። እዚህ ጋር ደግሞ ማን እንደሆነ አይታወቅም። ከፍ አድርገው ክርስቲያን ግጭት ምን እንደሆነ ስለማያውቅ አሁን እናስተምረዋለን። ይሄ ክፍል ላይ መልእክተኛው ማን እንደሆነ ስለማይታወቅ ይሄንን የሚያብራራ ምንድን ነው የሚያስፈልገው ማለት ነው?
በጣም አሪፍ።
ሌላ ከ100 ዓመታት በኋላ የመጡ ተፍሲራት ያስፈልጉታል ማለት ነው። ስለዚህ ይሄ ምን ይባላል? ግጭት ይባላል።
እሺ አሁን ላውራ።
ስለዚህ አሁን የቁርአንን ጻፊ ልነግረን ትችላለህ?
ቆይ ቆይ ቆይ፣ no, no, no፣ አሁን እዚህ ጋር ያመጣንበትን አንዴ እሱን እናውራና ከዛ ወደ እሱ ደግሞ እንመለሳለን። አሁን ግልጽና የተብራራ ስለሆነ ምንም አይነት ተፍሲር አያስፈልግም ብሎናል። ስለዚህ አሁን እኔ ቁርአን የወረደው በአረብኛ ስለሆነ አማርኛውን ራሱ ሰዎች ነው የተረጎሙት ከጊዜያት በኋላ፣ ከ100 ከ200 ዓመት በኋላ እና በፊት ማለት ነው።
እናውቃለን።
እና አማርኛውም አንፈልግም።
እናውቃለን።
አረብኛውን እያነበብክ ተርጉም። አንተ አረብኛውን እያነበብክ ተርጉም።
እኔ አንተን ትርጉም ለምን እቀበላለሁ?
አረብኛውን እያነበብክ ተርጉም።
የኔን ስለምን ትቀበላለህ?
ተርጉም።
ቆይ ቆይ ቆይ፣ ያንን authority ለእኔም ለአንተም አልተሰጠም።
አረብኛን እያነበብክ
Authority ለማን ተሰጥቷል?
እኮ በቃ ለዚህ ነው ለዚህ ነው የምልህ።
ቆይ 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 አዳምጥ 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 አዳምጥ፣ አትጩህ።
በራስህ መሳሪያ ተበላ። በራስህ መሳሪያ ተበላ።
ማን ተሰጥቶታል?
በራስህ መሳሪያ ተበላ። እሺ።
ከስሩን እናዳምጥ። እሺ፣ ስልጣኑ ለማን ተሰጥቷል? ተርጓሚያን። ተርጓሚያኖቹ ተርጉመውታል። ስለዚህ በአረብኛ ውስጥ ብትደበቅ ሙሐመድ የሚል ስም አያመጣልህም። ሙሐመድ የሚል ስም አረብኛ ውስጥ አታመጣውም ማለት ነው። ስለዚህ ሙሐመድ የሚል ስም አለ አረብኛ ውስጥ ካልክ ደግሞ ተርጓሚዎች ገሃነም ይገባሉ። ምክንያቱም የአላህን ቃል አሳስተው ተርጉመዋልና ሙሐመድ በእኔ ላይ ደግሞ የቀጠፈ እኔ ያልኩትን ያላለ ገሃነም ይገባል ስላለ lame የሆነ argument ኦችን እንኳን እወቁ። By the way እነኚህ ናቸው። ከነኚህ ይልቅ እዚህ ጋር guest ላይ ያሉ ወንድሞቻችን ሙስሊሞች ይሻላሉ። ያው ንጽጽር የሚሰሩት ናቸው። የላከህን አውቀዋለሁ፣ እሱ ይግባ የላከ ማለት ነው። ብዙ በማውራት መልስ አይደለም፣ በመጮህ መልስ አይሆንም። አረብኛው ላይ እና አረብኛው ላይ እስኪ ሙሐመድ የሚለውን ክፍል እስኪ ያሳየን።
ጥያቄ አለ። ለማስተማር ነው አይደል የገባችሁት?
ቆይ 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 ተረጋጋ። አረብኛ የሚለው የትኛው ቃል ነበር? ክርስቲያን አረብኛው ዝቅ አድርገውና ሙሐመድ የሚለውን አረብኛው የትኛው ቃል ነው?
Okay እሺ። አሁን ያው ከዚህ በኋላ እሺ፣ አሁን ያው እንድናወራ ስለሆነ ያስገባን ከዚህ በኋላ ካስወጣኝ
የትኛው መስመር ላይ ያለችው እኔን ማስገባ ለምን እንደሆነ ታውቃለህ? እኔ ማስገባ ለምን እንደሆነ ታውቃለህ? ቆይ አዳምጥ። የእኛ ልጆች እናንተ ጋር ሲመጡ ገና ሲያዩዋቸው ነው mute የሚያደርጓቸው፣ ከ guest ላይ የሚያባርሯቸው። እኔም እጣው ደርሶኝ ይገደል የተባልኩት የአንተ ኡስታዞች ተሰብስበው አንተንም የላከ ጨምሮ ማለት ነው። ይገደል የተባልኩት እናንተ ቤት መጥቼ ነው። እኔ ግን ያው confidence ስላለኝ መረጃ ማምጣት እንደማትችሉ ስለማቅ የአንተን መምህር ቢገባ ደስ ይለኛል። አንተን ሳይሆን የምፈልገው መምህርህን ስለሆነ እና መምህርህ ጋር መጥቼ ነው ይገደል የተባልኩት ማለት ነው።
እሺ ቆይ አንዴ እሺ አንዴ ቆይ እኮ አንዴ ቆይ እሺ አንዴ
Anyways አረብኛው የትኛው ነው መሐመድ የሚለው?
አንዴ ቆይ እሺ አሁን ላውራ። እሺ አንዴ አሁን እንድታወራ ስለፈቀድኩ አሁን ደግሞ እኔ ላውራ። ከዚህ በኋላ ካስወጣኝ እኔ live ስለምከፍት እኔ ጋር ትመጣላችሁ ሁላችሁ ማለት ነው። አሁን ደግሞ እዚህ ጋር
ኮተት።
ስማ አሰማም
Promotion ሊሰራ ነው የሚገባው።
ሊናገር ነው የገባው። Imagine እንግዲህ
ስማ አዳምጠኝ አንዴ አንዴ።
የቁርአንን ማስረጃ የቁርአንን ማስረጃ ከቁርአን ሲጠየቅ የመለሰው መልስ አዳምጡ።
ማስታወቂያ ሊሰራ ይመጣል።
እነዚህ 4ና 3 ዓመት አሰልጥነዋቸው ሂዱና አስተምሩ የተባሉ ናቸው።
አዳምጠኝ አንዴ።
ምንም እንደማያውቁ ግን ተመልከቱ።
አንተ አትቀባጥር፣ በእናትህ ዝም ብለህ አትቀባጥር።
በቢጫና በቀይ በቢጫና በቀይ ቆራርጠው screenshot አድርገው የሰጧቸውን ነገር እሷን ይዘው ይዞራሉ። ከዛ በኋላ እኛ ቤት ሲመጡ ጭንቅላታቸውን ይባሉና ይሄዳሉ።
አትቀባጥር፣ ዝም ብለህ አትቀባጥር።
አያችሁ? 5 ዓመት እንግዲህ ያሰለጠኗቸው ማለት ነው። 4-5 ዓመት የሰለጠኑ ኡስታዞች ናቸው እነዚህ። ግልጽና የተብራራ የተባለው ቁርአን ከቁርአን ከ114ቱ አንዱ አንቀጽ እንኳን ሙሐመድ ማን እንደጻፈው ቁርአን አይታወቅም፣ አይናገርም። ይህንን ማምጣት አልቻለም።
እያስረዳህ ነበር አባ አስወጣኸው።
ስማ ልንገርህ
በቃ በቃ ቀጥሉ።
Okay እሱ ያስረዳውን አስረዳን። እሺ መሐመድ የሚለው የትኛው ክፍል ነው የተባልከው?
አዳምጠኝ።
ቆይ
ይኸው እፎይ
አትጩ አትጩ አትጩ። ተፍሲር አልጠየቅናችሁም እኛ። ተፍሲር ትናንት የተጻፈ ነው። ምን አገባን ስለ ተፍሲር?
ከቁርአን ላሳይ እኮ ነው አልኩህ።
ትናንትና ስለተጻፈው አይደለም። ከቁርአን አሳይ ስንባልማ ያመጣልን ይህን ክፍል ነው። እዚህ ውስጥ ደግሞ አረብኛው ላይ ነው በቃ ያለው ስሙ አለን። እስቲ አንብበው እስቲ አረብኛው ማንበብ ትችላለህ?
እኮ ከቁርአን ላሳይ
አንብብ አንብበው። እሺ ይሄ ነው አለ እኮ፣ ማስረጃው ይሄ ነው። መልእክተኛ የሚል አለ። ሰው ማን ነው መልእክተኛ? የት ሀገር ነው የኖረው?
መሐመድ።
ስሙ እሺ፣ ሙሐመድ የሚለውን አሳየኝ።
መሐመድ።
የት አለ? መልእክተኛ ነው እንጂ የሚለው ሙሐመድ አይልም። መልእክተኛ ደግሞ ብዙ መልእክተኞች አሉ።
መልእክተኛ ብለን የምናምነው እኛ ሙሐመድ ብለን ነው የምናምነው። ሙሐመድ ማለት ሰለላሁ ዐለይሂ ወሰለም መልእክተኛ ናቸው ብለን አመን አይደለ?
ሌሎቹ መልእክተኞች አይደሉም?
ስለዚህ ሙሐመድ ብሎ ማለት መልእክተኛ ነው።
ሌሎች መልእክተኞች የሉም? ሌሎች መልእክተኞች የሉም ወይ?
አለ እነ ሙሳ እነ ኢየሱስ።
አሉ እነሱም አሉ።
በቃ thank you። ኢየሱስ አትበል ኢሳ በል እና ቀጥል። ለማውጣት አትሞክር።
እኛ እኮ ኢሳም እኮ መልእክተኛ ነው ብለን እናምናለን።
ስለዚህ ቆይ ቆይ ቆይ።
Hello። ኢሳም መልእክተኛ ነው ብለን ምናምን፣ መሐመድ መልእክተኛ ብለን ምናምን።
ሐዲስ አዳምጥ እሺ።
ዝም ብለህ ወደዛ ወደዚያ አትበል፣ ቀጥ ብለህ መመለስ ነው።
መልእክተኛ እሺ፣ መልእክተኛው ምን ሆነ? ቁርአንን ጻፈው ይላል ይሄ ክፍል።
ያው እሱ መልእክተኛ እኮ አለ።
ቁርአኑን ጻፈው ይላል ወይ መልእክተኛው? እሺ ወገን ምን እያወራው እንደሆነ እንኳን ተረዳ። መልእክተኛው ቁርአን ጻፈ ይላል ወይ? አይዞ ክርስቲያን አንብብላችሁ ደግመ maybe ክፍሉ ማይታያችሁ ከሆነ ሁሌ ህፃን ለምን ትሆናላችሁ? ቢያንስ ከተቀባችሁ ከዛ ከ PDF ውጡ። እስቲ ጭንቅላታችሁን ተጠቀሙ። ከተቀባችሁ PDF ኣችሁ ውጡ፣ ጥቅስ ጥቀሱ። ኡስታዞቻችሁ እንዴት ቢመጡ እንዴት እንደማናፍቃችሁ አሳየ ነበር፣ መምህራኖቻችሁ ማለት ነው። ከተቀባችሁ አጤራ ውጭ እንደማያውቁት ለማለት
ስትወጣ እኮ አየን፣ ስትወጣ እኮ አየን እኮ። ሲጀመር አንተ ትክክለኛ መልስ
ሲመጡ እኮ ወዲያው ነው የምታባረራቸው።
መሐመድ አዳም ተፍሲር እኮ አንተ ማቅረብ ትችላለህ። እኔ ተፍሲር አልጠየቅኩም። ቁርአን ላይ የለም በልና claim አድርገህ ቅድሚያ አይታወቅም በቁርአን በልና ከዛ በኋላ ከ700 ምናምን ዓመት በኋላ የመጡ ነግረውናል በል።
ማዳመጥ አትፈልግም። አንተ ራስህ መስማት አትፈልግም።
ቁርአን አባቴ የተጻፈ አይደለም፣ ከአላህ ሱብሓነሁ ወተዓላ እየወረደ ነው።
አለቀ። ገባህ?
Okay ክርስቲያን ቀጥላ። አሁን ቁርአንን ጻፊው ብሎ ያመጣው ይሄንን ነው። ከዛ በኋላ ተፍሲር እንሂድ። ለምን ተፍሲር የሚሄደው ቁርአኑ ግልጽና የተብራራ ነው ካለኝ በኋላ ቀጥል ክርስቲያን።
ያ እንግዲህ ጸሐፊውን የቁርአን አምጣ ሲባል ሱራ 59 ከሀገር የማውጣት ምዕራፍ ቁጥር 7 ላይ ሄዶ ምን አለ? አላህ ከከተሞች ሰዎች በመልእክተኛው ላይ የመለሰውን ከእናንተ ውስጥ በሀብታሞቹ መካከል ተዘዋዋሪ እንዳይሆን ለአላህና ለመልእክተኛው ዝምድና ባለቤት ለልጆቻቸው ልጆችም መንገደኞች ነው። መልእክተኛውም የሰጣችሁትን ነገር ያዙ፣ ከእነርሱም የከለከላችሁን ነገር ተከልከሉ፣ አላህን ፍሩ ምናምን ይላል። እዚህ ጋር የቁርአን ጸሐፊ አለ ብሎ ይህን መረጃ መጣ። ማን ነው አሁን እዚህ ጋር አሁን ካነበብኩላችሁ ውስጥ አብዲና ሙሐመድ ማን ነው ከዚህ ውስጥ ጸሐፊው የተባለው?
ቁርአን እየተጻፈ አይደለም አባቴ፣ ከአላህ ሱብሓነሁ ወተዓላ እየወረደ ነው። ሱብሓነሁ ወተዓላ እየወረደ ነው።
Okay። ስለዚህ አንተ አይደለም
ተጽፎ አይደለም። ምን አንተ አሁን የተጻፈ የሚል ማስረጃ አለክ?
Okay። ይሄ ምን ሆኖ ነው? ይሄ ምንድን ነው? ይሄ ቁርአን አይደለም?
ቁርአን አይደለም። አንብብ እስኪ በአረብኛ አንብበው። አማርኛ ራሱ ጨምረ ነው።
አነበብኩት።
አንብበው እስኪ በአረብኛ።
ይሄ የአላህ ቃል ይሄን የአላህ ቃል የጻፈው ማን ነው አብዲ?
አንብብ። ይሄን የአላህ ቃል አላህ ሱብሓነሁ ወተዓላ ራሱ ነው።
አላህ ራሱ ነው የጻፈው።
በጅብሪል ነው።
አላህ ራሱ ነው የጻፈው። በስክሪፕቶ ጽፎ ነው የላከው። ደብተርና መጽሐፍ እስክሪፕቶ ጽፎ ከዛ በኋላ ለሙሐመድ ሰጥቶት ነው። መቼም አትመልሱትም። በነገራችን ላይ ድጋሚ ብትሰሩ አትመልሱትም።
ግልጽና አሁን ጥያቄ አለኝ፣ ትመልሳለህ?
ግልጽና የተብራራው ነው የተባለው ቁርአን። አይ ይኸው ምን ያህል እንደሚያጭበረብሯችሁ ተመልከቱ። አብዲና ሙሐመድ ኡስታዞቻችሁ ምን ያህል እንደሚያጭበረብሯችሁ መመልከት ትችላላችሁ። የቁርአን ጸሐፊ ማን ነው ብሎ ተጠየቀ። እዚህ ላይ ገባ። እዚህ ላይ የቁርአን አንቀጽ ይሄ የዚህ ቁርአን አንቀጽ ላይ ማን ይጻፈው ማን አይናገርም። ምን ያህል እንደሚያጭበረብሯችሁ፣ ምን ያህል እንደሚዋሿችሁ አሁን እናንተ እዚህ guest ላይ ቁጭ ብላችሁ ተምራችኋል። ስለዚህ ከዚህ እንደሚያጭበረብሯችሁና እንደሚዋሿችሁ ከዚህ መረዳት ትችላላችሁ ማለት ነው።
አዳምጠኝ።
ሂድ አሁን ሄደ ብትጠይቀው ኡስታዝን ያንተንም ያጭበረብርሃል፣ ይዋሻል። ምክንያቱም የእሱ አስተማሪዎች የእነዚህ አስተማሪዎች እነዛ ስለሆኑ ማለት ነው። አይታወቅም። የቁርአን ጸሐፊ ምን ይጻፈው ማን ይጻፈው ቁርአን አይታወቅም።
አይታወቅም የሚል ማስረጃ አምጣ። ሰው እኮ ያለ ማስረጃ ማውራት የለበትም ሰው ልጅ።
ከቁርአን ተጽፏል ብለህ የምታምን ከሆነ አንተ ነህ ማስረጃ ማምጣት ያለብህ። እኔማ ቁርአን ተረት ተረት እንደሆነ እኮ እረዳለሁኝ፣ አምናለሁ። ተረት ተረት እንደሆነ፣ የአንድ ግለሰብ የፈጠራ ታሪክ እንደሆነ፣ የሆነ ግለሰብ ነው ፈጥሮ
መጽሐፍ ቅዱስን ማን ነው የጻፈው?
ይሄንን የሆነ ሰው ነው፣ የሆነ ግለሰብ ነው ተረት ተረት ጽፎ ነው የሰጣችሁ እንጂ የፈጣሪ ቃል የሚባል እንደዚህ አይነት የፈጣሪ ቃል የለም። የፈጣሪ ቃል ነው ብለህ የምታምን ከሆነ ግን ጸሐፊውን አምጣ ነው የኔ ጥያቄ። የፈጣሪ ቃል ነው ብለህ የምትቀበለው ከሆነ፣ ይህን የፈጣሪ ቃል ሙሐመድ ከጅብሪል ተቀብሎ ነው ያመጣልን ብለህ የምትናገር ከሆነ፣ ሙሐመድ ለማን ተናግሮ ነው ይሄ ቁርአን የተጻፈው? ወይስ ሙሐመድ ራሱ ነው የጻፈው? ጅብሪል ነው የጻፈው? አላህ ነው የጻፈው? ሙሐመድ ነው የጻፈው? ማን ነው የጻፈው ይህን ቁርአን?
ብዙ ሰሃቦች ነው የጻፉት።
እሺ፣ የትኛው ቁርአን የትኛው ሱራ ላይ ነው ያለው? ብዙ ሰሃቦችን እነማን ናቸው የጻፉት?
ወደ 10,000፣ ከ10,000 በላይ ናቸው ሰሃቦች የጻፉት። መሐመድ ጋር የመጣው እውቀት ነው። ጭንቅላታቸው ይዞ ነው የመጡት። እንትን ጅብሪል ያመጣላቸው።
10,000 ሰሃቦች ናቸው የጻፉት። የትኛው ሱራ ላይ ነው 10,000 ሰሃቦች ጻፉት የሚለው?
ለምሳሌ 10,000፣ ከ10,000 ይበልጣል። ብዙ ሰሃቦች ናቸው የጻፉት።
Okay፣ 1 ሚሊዮን ናቸው?
አረ ሳይሆን ብዙ ናቸው ብቻ።
100,000?
ብዙ ናቸው። ብዙ ሰሃቦች ነው የጻፉት ቁርአን።
እኮ ብዙ ስንት? ሁለትም እኮ ብዙ ነው። ከሁለት በላይ ቁጥር ብዙ ነው የሚባለው።
እስከ 10,000፣ እስከ 10,000።
እስከ 10,000።
አዎ።
Okay፣ 9999 ሊሆኑ ይችላሉ።
እኮ 10,000 ነው አልኩ እኮ። ብዙ ናቸው ሰሃቦች የጻፉት።
ቁጥሩ 10,000 ነው።
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እነሱ ጋር እሳቸው ጋር ሲመጣ እውቀት ነው የመጣው። እውቀት ነው ጅብሪል ይዟቸው የመጣው። አንተ እውቀትን በጭንቅላት መጀመሪያ እውቀትን ነው የሰጣቸው። ከዛ በኋላ እነሱ የጻፉት ሰሃቦች፣ ብዙ ሰሃቦች ነው የጻፉት።
እኮ ስንት ሰሃቦች? ቁጥራቸውን ንገረኝ። እሺ፣ ስማቸውን ከቁርአን እስኪ የትኛው ቁርአን ላይ ነው ያሉት? የትኛው ሱራ ላይ ነው ያሉት?
እኮ አንድ ሰው አይደለም የጻፈው ቁርአንን ነው።
ቁርአንን የጻፈው
ሰሃቦች አይደለም የጻፉት፣ ብዙ ሰሃቦች ነው የጻፉት።
እሺ፣ የትኛው ሰሃባ ምንን የትኛውን ሱራ ነው የጻፈው? ለምሳሌ እዚህ ጋር ከሀገር የማውጣት ምዕራፍ ይላል።
አሁን
እዚህ ጋር ይሄንን የትኛው ሰሃባ ነው የጻፈው? እስኪ ከዚሁ ቁርአን ላይ ከሀገር የማውጣት ምዕራፍ ላይ ይሄንን የጻፈው ሰሃባ ማን ነው?
ስማ፣ ቁርአን እንዴት እንደወረደ ልንገርህ።
እየበረረ ነው ብዬ እየበረረ ነው፣ በእግሩ ነው የወረደው፣ ዱብ ብሎ ነው፣ ተወርውሮ ነው አላልኩም።
ማን እንደጻፈ ልንገርህ።
የጠየቅኩህ እኔ እንዴትም ይውረድ።
ማን እንደጻፈ ልንገርህ።
አዎ ንገረኝ፣ ማን እንደጻፈው?
አላህ ሱብሓነሁ ወተዓላ ለጅብሪል ሰጥቶት ጅብሪል ደግሞ
በምኑ ነው የሰጠው?
አምጥቶ ለነብይ ሰለላሁ ዐለይሂ ወሰለም አደረሰው።
Okay፣ አላህ ጽፎ ለጅብሪል ሰጠው። ከዛ ጅብሪል ደግሞ መጽሐፉን ይዞ መጣና ለሙሐመድ ሰጠው።
ጽፎ አይደለም፣ በችልነቱና በቻይነቱ ነው ለሱ የሰጠና እነሱ አረብኛ ስለሚችሉ ለነብይ ሰለላሁ ዐለይሂ ወሰለም አደረሰ። ነብይ ደግሞ ለሰሃቦች አስተማሩ። ሰሃቦች ደግሞ ዑመር ኢብኑ ኸጣብ ለሰው እንዲገባ ብሎ በወረቀት ጽፎት ወደኛ አስተላለፈ። ገባረ አሁን።
Okay። ስለዚህ ማን ነው የጻፈው? ቅድም ተጽፎ አይደለም ብለህ ነበር። ስለዚህ ተሳስተሃል።
ተጽፎ አይደለም።
አዎ ቅድም ተጽፎ አይደለም አላህ ነው የላከው አልክን ከሰማይ።
እንዴ የላከውን ነገርኩ እኮ።
እሺ በጣም ጥሩ። ስለዚህ ማን ነው የጻፈው ወንድማችን?
ማን ነው የጻፈው? አላህ ሱብሓነሁ ወተዓላ ጌታ እኮ ነው አባቴ። በችሎታው ነው
እኮ። ማን ነው የጻፈው? ማን ነው የጻፈው? አሁን ጸሐፊው ነው። ጸሐፊው ማን ነው?
ለጅብሪል ነግሮት የጻፈው ነው። የወረደውና ያወረደውና የጻፈው ይለያያል። የጻፈው
ያወረደው ሌላ ነው፣ ያወረደው ሌላ ነው፣ የጻፈው ሌላ ነው። እሺ የጻፈው ማን ነው? ያወረደው
ጅብሪል አለይሂ ሰላም ለነብይ ሰለላሁ ዐለይሂ ወሰለም አወረደው አመጣውና ከአላህ ሱብሓነሁ ወተዓላ ተቀብሎት።
ቀጥል።
ጅብሪል አምጥቶ ለነብይ ሰለላሁ ዐለይሂ ወሰለም ሰጠው። እሳቸው ደግሞ ለሰሃቦች አስተማሩ። ለኛ ደግሞ እንዲደርስ ሰሃቦች ጽፎ ወደኛ አደረሱባት።
ማን ጻፉ ብሏቸው ነው ሰሃቦቹ የጻፉት? ሙሐመድ ነው ያዘዛቸው ወይስ አላህ?
ጻፉ ብላችሁ
ማን ነው ጻፉ ያላቸው?
እነሱ አረብኛ እ?
ማን አዟቸውን የጻፉት? ማን አዟቸውን የጻፉት?
ማን አዟቸው ነው የጻፉት?
ማን ጻፉ አላቸው? አላህ ቁርአንን ጻፉና ስጡ ብሏል? ለሰዎች አስረክቡ ብሏል?
መጀመሪያ አላህ ለእኛ እንዲደርስ አይደል እንዴ ያወረዱ?
እኮ ጻፉ ጻፉ ብሏቸዋል።
ጻፉ ብላችኋል።
አዎ፣ ቁርአንን ጻፉ ብሎ፣ ጻፉና አስተላልፉ ብሎ ነግሯቸዋል ለሰሃቦቹ ወይ ለሙሐመድ?
ስማ፣ አሁን ምግብ ቀርቦልኝ ማለት ነው። ምግብ ቀርቦልኝ ናና አብላን ትላለህ እንዴ? ራስህ እኮ ነው እጅ ታጥበህ ራስህን ችለህ የምትበላው። ስለዚህ እኛም ቁርአን ወረደልን እንዲገባልን አድርገን ማለት ነው። ተማር ነው ማለት ነው። ገባር?
እንዴት አድርገን የተማርከው? ማን ጽፎልን የተማርከው?
ማን ጽፎልን ነው? አይገባውም እንዴ? እየነገርኩህ እኮ ነው።
እኮ ማን ጽፎልህ? ማን የጻፈልህ? ስሙን እኮ ነው አሁን እኮ የጠየቅኩህ እኔ። አንተ ወደ ለጥጠ ለጥጠ ወደ ምግብ ጋር ገባህ። እኔ ጸሐፊው ነው የጠየቅኩህ። ጸሐፊው ማን ነው የጻፈው ነው። ያን ጸሐፊ ደግሞ ማን ጻፈው ነው የጻፈው?
ምግብ እኔ ምሳሌው ነው አመጣሁልህ።
ምሳሌውን ተወው፣ ችግር የለውም። እሺ ማን ነው የጻፈው?
ጸሐፊ የጻፈው ከሰሃቦች ነው።
እኔ ምን አቅልላለሁ ወንድማችን፣ አንተን እኮ እየጠየቅኩ ነው።
ጽፎ ወደኛ ያስተላለፈው ዑመር ብኑ ኸጣብ ነው።
እሺ ማስረጃ ውስጠኝ ከቁርአን የትኛው ሱራ ላይ ነው ያለው?
የትኛው ሱራ ላይ ነው ያለው?
ዑመር እንደጻፈው የትኛው?
ቁርአን ይዛል አንተ አምጣኝ
እኮ የትኛው?
ይዘህ
እኮ ይዣለሁ ላውጣልህ። የትኛው ሱራ ላይ ነው ያለው? ዑመር የሚል የለም እዚህ ቁርአን ውስጥ ዑመር ነው የጻፈው የሚል የለም። የትኛው? እኔ ምናልባት ወይ አንተ አግኝተው ከሆነ አንተ ያስከው ቁርአን ላይ ካለ ወይ አውጥተህ አሳየን ወይ ቁጥሩን ንገረኝና እኔ ላውጣልህ።
ትቀበላለህ ካመጣው?
አዎ እቀበልሃለሁ። ከቁርአን ላይ አዎ ከቁርአን ላይ አንዴ mute አድርግ bro፣ mute አድርግ።
እስልምናን ትቀበላለህ?
ከቁርአን ላይ ከ114ቱ ምዕራፍ ቁርአንን የጻፈው ዑመር እብኑ አልካጣብ ነው የሚል አምጣልኝ። ዛሬውኑ ሸሃዳ ይዝና ከነብይ ጋር ገሃነም ገብቼ እዛ ታገኘኛለህ። ቶሎ በል።
ኧረ ገሃነም የምትገባ ከሆነ ለምን አመጣለሁ?
ችግር የለውም አምጣ። ሙሐመድ ያለበት ቦታ ሄድላለሁ ሸሃዳ ሲይዝ። ቀጥል። ማስረጃው እኮ ቀጥል፣ አምጣ።
ነገርኩህ እኮ አባት።
ችግር የለውም ሸሃዳ ይዝላለሁ፣ አምጣ። ከ114ቱ ምዕራፍ ዑመርን የጻፈው የሚል አምጣልኝ።
እንዴ ቅድም ልጁ ማስረጃ ሊያመጣልህ ሲል በቃል ተናገር አላልክም? ነገርኩህ እኮ በቃል ነገርኩህ እኮ ምን እንደዛ
አንቀጹን ቁጥሩን እኮ ነው እኮ ቁጥሩን እኮ ነው የምነግረኝ። የሱራውንና የአንቀጹን የአያውን ቁጥር ተናገር። አታውቀውም?
አሁን አንተ መጽሐፍ ቅዱስን በደንብ አንብበህ ነው ወደ ቁርአን የገባው?
አዎ እሱን አንብቤ ቁርአንን እያስተማርኩ ነው።
ኢየሱስ ጌታ ነው የሚል አለ መጽሐፍ ቅዱስ ላይ?
እሱ ከቁርአን አሳያለሁ እሱን ራሱ። መጀመሪያ ግን የኔን ጥያቄ መልስልኝ። ችግር የለውም።
አሳየኝ ከቁርአንስ።
አሳያለሁ። መጀመሪያ አንተ የኔን ጥያቄ መልስልኝ።
አይ አሳየኝ፣ እውቀት ካለ ከአንተ።
የኔን ጥያቄ ማሳየት የኔን ጥያቄ መመለስ አትችልም?
ለማስተማር አይደል እዚህ ላይ አልችልም።
ጅብሪል አትችልም?
አዎ።
ስለዚህ ቁርአን የጻፈው ዑመር አልከታብ አይደለም ማለት ነው አይደል?
ምንድን ነው አልከው?
ቁርአንን የጻፈው ዑመር ኢብኑል ከጣብ አይደለም።
ኧረ በእናትህ ስሙን አስተካክል። ምን ዝም ብለህ ነው? በቃ ይሄ እኮ ነው ችግሩ።
እኔ የአረብ ገረድ አይደለሁም።
እናንተ ችግር ይሄ
እኔ የአረብ ገረድ አይደለሁም እኮ ምን አገባኝ?
ስማ
እኔ አፍሪካዊ ነኝ፣ ኢትዮጵያዊ ነኝ።
አሁን
በማውቀው ቋንቋ እጠራዋለሁ፣ ችግር የለውም። የአረብ ገረድ አይደለሁም እኮ።
አሁን አምጣ። እሺ እሺ፣ እኔ አላቅም አልኩ፣ የአንቴን አምጣ።
ስለዚህ እሺ ቁርአን የጻፈው ማን እንደሆነ አታውቅም?
እንዴ ነገርኩህ እኮ እኔ አውቀዋለሁ ምን እንደሆነ።
እኮ ከየት እንደሆነ አምጣልኛ። ማን ነው? ዝገት mute አድርግ በቃ። ይብሮ ቀጥል።
እንዴት አመሻችሁ? እኔ የፈለግኩት ሳይሆን እንደነ አብዲ ከድር ያሉ ሰዎች አንደኛ
ሰላም ነው። ቆይ ዑመር ኢብራሂም ማነው? ኢብሮ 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 ስለ ራስህ አውራ፣ ስለ ሰው አታውራ።
ያወሩ እኛ
ስለ ራስህ ስለ ራስህ ተናገር።
እኔ ስለ ራሴ
በቃ እሱ ስለ ራሱ ይናገራል። አንተ ስለ ሰው ልትናገር ነው የገባው ወይስ ጥያቄ ልትመልስ ነው የገባው?
እኔ የገባው ከታች እያዳመጥን ነው።
ስለ ራስህ
ስናዳምጥ ግን እንደነ አብዲ አይነት ከድር እንደነዚህ አይነት ሰዎች ጋር ሳይሆን
ስለ ራስህ አውራ። ታውቃለህ አይደል? አንተ ልትመልስ ነው የገባኸው አይደል? ቆይ mute አድርግ። አሁን አብዲ አላውቅም እኔ መመለስ አልችልም አላለም። እመልሳለሁ ብሎ guest ላይ ገብቶ እየመለሰ ነው። የማያውቀውን ደግሞ እየተማረ ነው። ስለዚህ አንተ ለጠየቅኩ ጥያቄ እመልሳለሁ ብለህ እስከገባህ ድረስ ስለ ሰው ማውራት ተውና የጠየቅኩ ጥያቄን address አድርገህ ጥያቄውን መልስ። ቶሎ በል ቀጥል። ቁርአን ስንት ምዕራፍ አለው ወንድማችን ኢብሮ? ቀጥል። Mic ህን አንሳ፣ mic ህን አንሳ እናውራ። ቁርአን ስንት ምዕራፍ አለው ኢብሮ? ቁርአን ስንት ምዕራፍ አለው?
አትግቡ። እኔ አሁን ይኸውልህ ስለዛ አውቄ አይደለም እየተማርኩ ነው አይደለ? ስታስተምር
በቃ ውጣ። መመለስ የማትችል ከሆነ አትግቡ ለማለት አትግባ። እዛው ንገራቸው፣ በውስጥ ጻፍላቸው። መመለስ የሚችል ብቻ፣ ጥያቄ መመለስ የሚችል ብቻ መግባት ይችላል። አታልቅሱ። እዚህ መታችሁ እየየ አትበሉ።
የኔን ጥያቄ መልሰ።
የእናንተን ለቅሶ የምንቀበልበት ምንም ምክንያት የለም። ያ ይበቃናል። አብዲ ጥያቄ ምንድን ነው?
ኢየሱስ ጌታ ነው የሚል አምጣው ከመጽሐፍ ቅዱስ።
እሺ ፎይት ትቀጥላለህ?
ቀጥል። ካመጣንልህስ?
አመጣንልህ ካመጣልህ ወንድ ና።
ድሮም ሳላመጣም ወንድ ነኝ እኮ አንተ እንዴ! ወንድነቴንማ አትጠራጠር ወይ ቀልድ። ወንድ ነህ እኮ ወንድ ነኝ እኮ አሁንም ካመጣውስ? ካመጣንልህስ?
Hello።
ወዳጃችን ካመጣንልህ already ወንድ ስለሆንኩኝ ሌላ መስፈርትሽ ሌላ እንትን ንገረን። ካመጣ ምን ታደርጋለህ?
አይሰማም?
ትሰማለህ? አሁን
እ?
ትሰማለህ?
አምጣና እናያለን እኮ ነው።
እኮ ካመጣው ምን ታደርጋለህ?
ካመጣው አምጣና እናያለን።
እሺ አንዴ ክፈትልህ ክርስቲያን ሉቃስ ወንጌል ምዕራፍ 19 ቁጥር 30። ቡራ ሰላም ብያለው።
ሰላም ወንድም አለም እንዴት ናችሁ? ሰላም ሰላም፣ እግዚአብሔር ይመስገን። ክብሩ ይስፋ መድኃኔዓለም አለሁላችሁ።
ሁሉ ተማም።
ለምን ጭንቅ ጠበብ የሚለውን ዘፈን አታዘፍኗቸውም? ከዚህ ሁሉ
ይሻላል። ትንሽ ደብዘዝ ያለ ነው። እሺ ክርስቶስ እንደዚህ ይላል። Okay እንግዲህ በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠባት ውርንጫ ታስራ ታገኛላችሁ፣ ፈታችሁ አምጧት ብሎ ደቀ መዛሙርቱን ላካቸው ማለት ነው። ማንም ስለማን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልጋል በሉ አላቸው። ለማ ለጌታ። ማን የላካቸው? ጌታ። አነበብክ? እንድገም። ዮሐንስ ወንጌል ምዕራፍ 13 አንዴ ክፈተው። እናያለን ብለሃል፣ አይተዋል። ይህም ታየ። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን ይላል። ስለዚህ ጌታ የሚል አሳየን ብለህን ነበር። ይኸው ጌታ ይላል። እንጨምርልህ ወንድማችን አየህ።
ስለዚህ ክርስቶስ ምንድን ነው? ጌታ ነው አይደለ?
ክርስቶስ መጀመሪያ ከየት ነው የመጣው?
ክርስቶስ መጀመሪያ ከየት ነው የመጣው? ከሰማይ።
ከሰማይ።
Yeah።
ከሰማይ እንዴት? ማስረጃ አለ?
አለኝ። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው። ዮሐንስ ወንጌል 3:13 I think እንደዛ ነው። Yeah፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 50 አካባቢ በተመሳሳይ ይህንን ነው እናገኘዋለን። ክፈተው ክርስቲያን አንዴ።
አምጣ።
ይህም አይታይ ታየ ትግል። አንብብ። ክርስቶስ ከየት እንደመጣ ይኸው አንብብ።
ለምንድን ነው ታዲያ የማርያም ልጅ ነው የምትሉት?
እኮ ከሰማይ መጣ። ከሰማይ የመጣው ያ አካላዊ ቃል ከማርያም ተወለደ፣ እንደገና በስጋ ተገለጠ ማለት ነው። ያ
ማርያም ተወለደ።
ያ በስጋ ያልነበረው ስጋን ተዋህዶ ተገለጠ።
ጌታ ሆኖ እንዴት ሊወለድ ቻለ? መጀመሪያ እሱ
እንዴት አይችልም? አሁን ተግባባን። ጌታ መባሉን አየህ። አንድ ተግባባ አይደለ? ከሰማይ እንደመጣም አሳየን። ሁለት። አሁን ጥያቄ ሶስተኛ ይሆናል ማለት ነው። ታዲያ እንዴት በስጋ ተገለጠ የሚለው ደግሞ ይሆናል ሌላ ጥያቄ ይሆናል። ተገናኘን። ከማርያም ስለምን ተወለደ? እንዴት ተወለደ? ተሆነ ደግሞ እሱ ያ በቃልነት ብቻ የሚኖረው በሁሉ የሞላው ያ አካላዊ ቃል ከእመቤታችን ማርያም ስጋን ተዋህዶ ከእርሷ ስጋና ደምን ተካፍሎ ተገለጠ፣ ታየ። የማይታየው ረቂቁ አምላክ በሚታይ በሚዳሰስ በሚነካ በግዝፈት ባለው አካል ተገለጠ፣ ታየ።
ማን ነው ቀድሞ የተፈጠረው? ማን ነው ቀድሞ የተፈጠረው?
ሁሉን የፈጠረ ራሱ ቃል ነው። እሷን ፈጥሮ ከእሷ ግን በስጋ ተገለጠ። አንተ እናትና አባት የምታውቀው
እሷን ፈጥሮ ገና ራሱ ሳይወለድ እንዴት እሷን ሊፈጠር ችሏል?
እሱ አምላክ ነው። ቃል አምላክ ነው። እሷን ፈጠረ። አምላክ ነው። ያ አምላክ ግን look እሷን የፈጠራት በስጋ ተገለጠ። እንዴ ማለት ጥሩ ነው። ሁሉን ያስገኘው እርሱ ከእርሷ ስጋና ደምን ተካፍሎ ተገለጠ። የነሳው ስጋና ደም ከእርሷ ነው። ነገር ግን እርሷን የፈጠራት ደግሞ እርሱ ነው። አንተ የምታውቀው የለው። አንተ አሁን ለምሳሌ ከእናትህ ነው የተወለድከው አይደለ?
አዎ፣ እናቴ የኔ ታላቅ ናት ማለት ነው።
አንተ የእናትህ ታናሽ ነህ የምትሆነው።
ማለት እኔ
ትክክል ነህ።
እኔ የእናቴ ታላቅ ነኝ ማለት ነው።
No፣ አንተ የእናትህ ታላቅ አትሆንም፣ ታናሽ ነው የምትሆነው። ክርስቶስ ታዲያ የእናቱ ታላቅ ሊሆን ነው እንደ እያልከኝ ነው አይደለ?
እኮ ያ እንደዛ ነው አንተ ያልከለው።
በጣም ይገርማል። አሁን ላሳይ፣ ያንተን ጥያቄ አይሁዶች ጠይቀውት ነበረ። በጣም የሚገርመው አብዲሻ ይህንኑ ጥያቄ አይሁዶች ጠይቀውት ነበረ። Sorry፣ ዕብራውያን ምዕራፍ 2 ቁጥር 15 አንዴ ክፈትልኝ ክርስቲያን። ክርስቶስ በስጋ የተገለጠ አምላክ ነው ብለን እናምናለን። አንተ ከእናትና ከአባትህ በስጋ ብቻ የተገለጥክ ነህ። ክርስቶስ ግን መለኮት የተዋሃደው ያ ስግው ቃል ቅድም እንዳሳየው ቃል ከሰማይ የወረደ ነው። ወረደ ሲባልም እንደው እሱም ሌላ እንትን አለው። Anyways እንግዲህ ይላል፣ ልብ በል፣ ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ከእመቤታችን ከቅድስት ድንግል ማርያም ስጋና ደም ተካፍሏል ያልኩ ማለት ነው። ከፍ አድርገው በስጋና በደም ተካፈለ። ከመካፈሉ በፊት ስጋን ገንዘቡ ሳያደርግ መለኮት ይኖር ነበር፣ ቃል ይኖር ነበር። ነገር ግን ከጊዜ በኋላ ነቢያትን ሐዋርያትን ነቢያትን ሲልክ ከቆየ በኋላ ስጋና ሲልክ ከቆየ በኋላ ስጋና ሲልክ ከቆየ በኋላ ስጋና ደምን ተካፈለ። ዘር ይዟል አለ የአብርሃምን። ስለዚህ የአብርሃምን ዘር ከያዘ አብርሃም አባቱ ነው ማለት ነው።
ማቴዎስ ወንጌል ምዕራፍ 1 ላይ እንደሚናገረው የአብርሃም ልጅ ስለሚለው ማለት ነው። So የአብርሃም ዘር ከሆነ፣ የአብርሃም ልጅ ከሆነ እንዴት ልጁ ደግሞ አባቱ ይሆናል? ሊሆን አይችልም እያልከኝ ነው አይደለ? ይህንን ዮሐንስ ወንጌል ምዕራፍ 8 ቁጥር 54 አካባቢ፣ 58 I think like that፣ እንደዛ ነው፣ እንደዛ አካባቢ እንደዛ ይመስለኛል። አንዴ ክፈተው ክርስቲያን።
እሱ አሁን ኢየሱስ ክርስቶስ ሕፃን ልጅ ሆኖ እንደገና ከማርያም ተወለደ ማለት ነው።
አንዴ 58፣ 56፣ እሺ፣ 56 ጀምራ አድርገው። እሺ፣ 58 ነው የሚገኘው። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አላቸው። አብርሃም እንግዲህ ከሞተ ከሺህ ዓመት ምናምን በኋላ ማለት ነው። ከዛ አይሁዶች ገና 50 ዓመት ያልሆነህ አብርሃምን አይተሃልን አሉት። ልክ አንተ እንዳልከው እንዴት ነው እሱ አያታችን የስንት ሺህ ዓመት ከሞተ እንኳን የሆነውን አንተ ገና 50 ዓመት እንኳን ሳይሞላ የእነሱ ታላቅ ነኝ፣ እነሱንም አይቻለሁ፣ እነሱም ከኔ ነበርኩ ብቻ እንትን አላቸው ማለት ነው። አንተ እኮ ገና 50 ዓመት አልሞላህም አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። አንተ አያትህ ሳይወለድ ትኖራለህ? ወንድማችን አብዲ፣ አያትህ ሳይወለድ ትኖራለህ አንተ?
አያቴ ሳትወለድ ለምን እኖራለሁ?
ልኖር አትችልም አይደለ? By default፣ ምክንያቱም አንተ የአያትህም ውጤት ስለሆንክ ማለት ነው። አያትህ እናትና አባትህን መውለድ ስለነበረባቸው አይደለ?
አሁን እኔ ግራ የገባኝ እሱ አይደለም።
Look፣ ስለዚህ ክርስቶስ ምን አለ? እዚህ ጋር ብቻ የሆነ ነገር ገብቶሃል። አሁን ክርስቶስ ያ ቃል ከሰማይ እንደመጣ ገብቶሃል። ጌታ መባሉ ገብቶሃል። ደግሞም የአብርሃም ልጅ ቢባልም ከአብርሃም የመጣ ቢሆንም ከማርያም የተገኘ ቢሆንም በስጋ ከነሱ በፊት እንዳለ ደግሞ ገብቶሃል። ብዥታ ምንድን ነው? እንዴት ነው ይሄ ነገር የሆነው የሚለው ነው አይደለ?
እንዴት ነው የሕፃን ልጅ ሆኖ ጌታ ሆኖ ሊወለድ የቻለው ነው?
እኮ እየነገርኩህ ነው። ቅድም ባሳየሁህ ላይ በስጋና በደም ተካፈለ። ወንድሞቹ ልጆቹ በስጋና ደም ስለሚካፈሉ እሱም በስጋና በደም ተካፈለ ከተባልክ፣ look፣ ልክ እንደኔና እንዳንተ ያ በመለኮት ሲኖር የነበረው በስጋ ተገለጠ። በአምላክ መልክ ሲኖር የነበረው በስጋ ተገለጠ። በስጋ ሲገለጥ ደግሞ መለኮት የሚዳሰስ የሚነካ ስጋና ደም ያለው አይደለም። ስጋና ደም ከሌለው ደግሞ ወንድሞቹ በስጋና ደም ስለተካፈሉ፣ I mean ልጆች sorry። ስለዚህ እሱ በስጋና ደም ተካፈለ ተብሎ ተነገረለት። ስለዚህ ያ ስጋና ደምን ከእመቤታችን ማርያም ነስቶ ከእርሷ ልጅ ተባለ ማለት ነው። ስግው ቃል ከማን ተወለደ ማለት ነው? ከእመቤታችን ቅድስት ድንግል ማርያም ተወለደ። አስቀድሞ ግን ስጋና ደም ያልነበረው ያ ቃል ሁሉን
አባቱ ማን ነው? አባቱ ማን ነው?
ሁሉን
እንደዚህ ከእሷ ከተወለደ አባቱ አ?
አባቱ ማን ነው? ከእሷ ሲወለድ ነው።
አ።
ያለ አባት ከእናት።
ያለ አባት ከእናት ነው የተወለደው።
አዎ። ስለዚህ በደንብ አስተውል ያለው ከእሷ ስጋና ደምን ተካፍሎ ተወለደ። ለምሳሌ አንተ ቁርአን ያላህ ቃል ነው አደለ?
ታዲያ እንዴት ነው ከሰው ልጅ እንትን የተወለደው እንደ እኔ ሰው ሆኖ አይ ቆይ፣ አሁን እንደ እኔ ሰው ልጅ ሆኖ የተወለደው፣ ከሰው የተወለደው እንዴት ነው ላመልከው የምችለው?
ቁርአን ያላህ ቃል ነው አደለ? አብዲ? እንዴት ልታመልከው አትችልም? ምን ይከለክልሃል? እኛ ይኸውልህ አብዲ ከፍጥረታት ሁሉ በልቀትና በክብር የተፈጠረው የሰው ልጅ ነው ብለን እናምናለን። አንተ የተከበረ ፍጡር ብለህ የምታምነው ምንድን ነው? እሱ ለምሳሌ
የተከበረ ፍጡር
ለአንተ የተከበረ ፍጡር ምንድን ነው?
ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም።
እሱ ብቻ የተከበረ ፍጡር?
ኢሳ አለይሂ ሰላም፣ ኢሳ ኢየሱስ ማለት ነው።
ኢሳ ብቻ የተከበረ ፍጡር። Anyways እሺ፣ look፣ የእኛኑ ልንገርህ።
እኔና አንተ
ቆይ አዳምጠኝ። እሺ። ሰው የተከበረ ፍጡር ከሆነ የሰው ልጅ እግዚአብሔር አክብሮ ከፈጠረው ከእሷ መወለዱ እንዴት ብለን እሱ ዝቅ ብሎ የእኛም ባህሪ ገንዘብ ማድረጉ እንዲናቅ አያደርገውም፣ እንዲከበር ነው እንጂ የሚያደርገው። ሊያገለግለን መምጣቱ በስጋ መገለጡ እኛ እንድንንቀው አያደርገንም። በስጋ መገለጡ ከእርሷ እንድንንቀው አያደርገንም ማለት ነው። ግን ይህንን point ዘን አላህ ለምሳሌ ከሌሊቱ አንድ ሶስተኛ ላይ ወደ ሰባተኛይቱ ወደ ቅርቢቱ ሰማይ ይመጣል። So ቅርቢቱ ሰማይ ውስጥ በሚገባበት ሰዓት ፍጥረት ውስጥ እየገባ ነው። ምናልባት አምቆ ማየዘው ሊሆን ይችላል። እንደ ሰው የእመቤታችን ማርያም I think የእሷን ሆድ በሰማይም ይመሰላል። ነገር ግን ከዛም በላይ ደግሞ ቅድስት ነች እሷ፣ ንጽሕት ነች ብለን ደግሞ እናምናለን። So አላህ ምን ውስጥ ይገባል? ሰማይ ውስጥ ይገባል። ሰማይን እንደ ሆድ አድርገህ አስበው፣ ፍጡር ስለሆነ የሰማይ ሆድ ውስጥ ይገባል። አላህ ማለት ነው። አንድ ቀን ሳይሆን አሁን በጣም ብዙ ቀን ይገባል፣ ይገባል፣ ይወጣል፣ ይገባል፣ ይወጣል።
ወደ የት? ወደ ሰማይ?
ያ ወደ ቅርቢቱ ሰማይ ይመጣል። ስለዚህ ቅርቢቱ ሰማይ ውስጥ ደጋግሞ ይገባል ማለት ነው። ምን ውስጥ ነው የሚገባው? ፍጥረት ውስጥ ነው የሚገባው። Space ውስጥ እየገባ ይወጣል፣ እየገባ ይወጣል፣ እየገባ ይወጣል።
የቱ ጋር ነው?
በየቀኑ ያውም ማለት ነው። 48 48 አንዴ ቡሃሪን ክፈትለት ክርስቲያን፣ maybe I think ባልሳሳት 48 48 ላይም አለ። Maybe check አድርግለት ወይ
ቁርአን ውስጥ ነው።
ሐዲስ።
አይ፣ ከቁርአን አምጣ። ከሐዲስ እኔ ሐዲስ የት አውቃለሁ? ከቁርአን አምጣ።
ቁርአን ውስጥማ ምንም እኮ አይታወቅም። ቁርአን ውስጥ አምስት ጊዜ በቀን ስገድ ብሎ ያዘዘ ራሱ አምጣ ብለህ እኮ አታመጣልኝም።
እኔ አሁን ስለማላቅ እኮ ነው እየጠየቅኩ ያለው።
እኮ ቁርአን ውስጥ ምንም ቁርአን የሚታወቅ ነገር የለም እኮ። ቁርአንህ ምንም ግልጽ ያደረገው ነገር የለም።
ከቁርአን ከሌለ ያለ መውራት ነው። እኛ እኮ ያለ ቁርአንና ያለ ቁርአን ማስረጃ ሊሆን አይችልም።
ተናነቀ አይደል? ቁርአንና ያለ ቁርአንና ያለ ሐዲስ
ዛሬ ደስ ሊል አለና መለሰውና ደግሞ ቁርአንና ቁርአን ብቻ አለ። ዛሬ ምን ሆናችሁ ነው? ሐዲስ አንቀበልም አላችሁ። Thank you። ስለዚህ ሐዲስ ላይ ቁሙ ስትባሉ የቀደሙ ልጅ ጭራሽ ከሐዲስም አባሰውና ተፍሲር አለ አለ። ቢያንስ ሐዲስ ቢል እኮ የተሻለ ነበረ ንጽጽር የሚሰራው። ተፍሲር አለ አለ። ጭንቅላታችሁ ማን ነው?
ከቁርአን አምጣ። አላህ ከፍጡራን ይቀላቀላል የሚል ከቁርአን አምጣው።
ለምሸው አሳያለሁኝ። እኔ ማን መስዬ ነው በቁርአን ማልሄድብህ መስሎ ነው። ሱራ 2 210ን ክፈትልኝ ክርስቲያን። አታቀኝም ማለት ነው። ቁርአንን ሙሉውን አጥቤዋለሁኝ። አታመልጠኝም። በቁርአንም ብትሄድ ግን አያዋጣችሁም። የ argument አያዋጣችሁም። ለማምለጥ ብላችሁ የነቢያችሁ ገመና ሲያሳፍራችሁ፣ አንዳንድ አስተምህሮቶች ሲመታባችሁ እንትን አትወሸቁ፣ የሆነ እንትን አትበሉ። እኔ እንጃ እንዴት እንደምንዛለቅ አናውቅም። እኔ ቁርአንን ብቻ ካላችሁ ቁርአን ብቻ ሁኑ። ምክንያቱም ቁርአኑ ግልጽና የተብራራ ነው ስለሚል ቁርአን ላይ መቆም ከቻላችሁ ወይም ቁርአን ላይ ቆሙ ስትባሉ ተፍሲር ትላላችሁ። ሐዲስ እናመጣ ነው ቁርአን ብቻ ትላላችሁ። Boring። እንደዚህ ይላል። አዳምጠ ይኸውልህ፣ አላህና መልእክተኛ መልእክቱ sorry አላህና መላእክቱ ከደመና በሆነ ጥላዎች ውስጥ ሊመጧችሁ እንጂ አይጠባበቁም። ጥላ ፍጡር ነው ፍጡር አይደለም? ጥላ ፍጡር ነው አይደለም?
የደመና
አላህና ፍጡር
የደመና ጥላ ፍጡር ነው አይደለም? መልስ። የደመና ጥላ ፍጡር ነው አይደለም?
ጥላ ነው። ጥላ ፍጡር ነው።
አላህ በምን ውስጥ ይመጣል ይላል?
እስቲ አንብብ እንደገና።
አንብበው፣ ያው ተከፍቶላል።
አላህና መላእክቱ ከደመና በሆኑ ጥላዎች ውስጥ ሊመጧችሁ እንጂ አይጠባበቁም። ስለዚህ አላህና መላእክቱ የሚጠባበቁት የቂያማ ቀን በደመና ውስጥ ሲመጡ ነው፣ ሊመጡ ነው ይላል። በደመና ጥላ ውስጥ። ስለዚህ አላህ
ታዲያ ይሄ ከፍጡራን ተቀላቀለ ማለት ነው።
Okay፣ አላህ በምን ውስጥ ነው የሚመጣው ይላል?
ከሰማይ ወርዶ ወደ ከሰማይ ወደ መሬት ወርዶ ከፍጡራን ተቀላቀለ ይላል።
አይ አላህ በምን ውስጥ ነው ይመጣል የሚለው?
ይሄ እንደዛ ነው የሚለው ማለት ነው።
አላህ ከማን ጋር ነው ይመጣል የሚለው?
ከማን ጋር ነው የሚመጣ የሚለው? የለም፣ ይሄ ምንም ማስረጃ ሊሆን አይችልም አባት።
አላህ ከማን ጋር ነው ይመጣል የሚለው እዚህ ጋር ክፍሉን አንብብሽ። አላህ ከደመና ጋር፣ አላህና መላእክቱ ከደመና በሆኑ ጥላዎች ውስጥ ሊመጧችሁ እንጂ አይጠባበቁም። ስለዚህ ደመና ውስጥ ሆኖ ይመጣል አላህ። ይበቃል። Anyways፣ ስለዚህ ደመናው ምንድነው? ፍጡር ነው። ስለዚህ ፍጡር ውስጥ ይገባል። Anyways አይበቃንም? ክርስቲያን ደከመኝ አንተ።
ይብቃን። ፎይ ወንድማችን ሌላ ጊዜ ብቅ በል። በቃ ሰዓት ሄደ፣ 7 ሰዓት ሊሆን።